እህታችን።
አጥቦ የሚያሰጣንም ካለ።
አዎ እንግዲህ ከአድማጮቻችን ጥያቄም ካለ ማስተናገድ እንችላለን። ለአብዲ ሎሎ ቲዩብ ወይም ለአብዲ ጥያቄ ያላችሁ ወንድም እህቶች ካላችሁ በጽሁፍ ጥያቄ መጠየቅ ትችላላችሁ።
አዎ። እኔ አይነበበኝም፣ ግን አንተ ጋር የሚነበብ ካለ ችግር የለም።
እኔ ማንበብ እችላለሁ።
እኔን ከጠየቁኝ Okay፣ እኔ ጋር አልችልም፣ እንዴት እንደሆነ አላውቅም ብቻ።
ግን አንድ ጥያቄ ነበረኝ።
አልችልም።
ምናልባት ከዛሬ ከምንወያይበት ርዕስ ወጣ ሊል ይችላል። እንግዲህ አንድ
Okay እሺ።
ብዙ ዜናዎችን ለማዳመጥ ሞክሬ ነበረ፣ አንድ የተወሰኑ
Okay።
እና አንድ የገረመኝ ነገር አለ። ፊት ለፊት እያነበብክ ነው ወይስ በቃልህ ነው?
No፣ እኔ አላነብም እና ሸምድጄ ነው አሁንም ማለት እችላለሁ። ዝም ብዬ ርዕስ ከሰጠኝ እንደዚህ አስረዝሜ ምናምን እንጂ እኔ ጽሁፍ እንዴ ተመስገን በየነ ያደረገኝ እንዴ ሰውዬ ምን ነው?
ትንሽ ልምድ ይጠይቃል እና
ልምድ አለ። እንደዚህ ዜና በነገራችን ላይ ይሰራ ነበር እና YouTube channel ላይ ይሰራ ነበር ከዚህ በፊት፣ ግን የኔ አይደለም የሰው ቻናል ላይ ነው።
okay። እና አሁን የራስህ የ YouTube channel የለህም?
አለኝ። ይሄ የገባሁበት የኔ ነው። ግን ያው fun የሚያደርጉ ነገሮች ነው እንጂ ትክክለኛ ማለቴ በቀልዶች ናቸው ብዙዎቹ የምሰራቸው። ግን በዛ ውስጥ ያው ቁም ነገር የለው ቀልድ ምናምን አልሰራም። ብዙ ጊዜ ሰውን ግንዛቤ የሚፈጥር ነገር ነው የምሰራው።
Okay። አይ ማሻላ በአጭር ጊዜ ውስጥ ጥሩ እውቅና እያገኘህና በዚሁ ከቀጠልክ ደግሞ ኢንሻአላህ አላህ ካለ ጥሩ ደረጃ እንደምትደርስ እና ኡማውንም እንደምታገለግል ኢንሻአላህ ባለ ሙያና እውቀት ብዙ potential ኦች ማለት ውስጥ ላይ ብዙ ችሎታዎች እምቅ ችሎታዎች እንዳሉ ያስታውቃል። እና በተለይ ዜና በምታነብበት ሰዓት
በነገራችን ላይ አንድ እንደ ኢስላም ምን ያለ መሰለህ፣ ኢስላም ውስጥ የሆነ እንትን የሌለ አድርጎ የመሳል ነገር አለ። ማለት ኢስላም ዝም የማለት ነገር ቲያትር ዓለም ውስጥ የለንም፣ እንደዚህ አይነት ነገር ውስጥ መግባት የማይቻል አድርጎ የሚያስቡ ሰዎች አሉ። በነገራችን ላይ ግን የዛ አይነት ተጽዕኖ ይኖራል። አየህ ኢስላም ውስጥ አስቸጋሪ ነው።
አልሐምዱሊላህ እህታችንን መታለች።
Okay ገብታለች።
Okay
አዎ እንደገና ጠየቀችኝ። እስኪ አሁን join እያደረገች ነው። አሁን መታለች። አሁን መታለች።
ድምፅ ከኔ ነው ወይ ያለች ነው። ቢንት ሙስጠፋ ሳይድ አይሰማሽም?
ድምጿ አይሰማም። አዎ ድምፅሽ ይኸውልሽ፣ በጎን በኩል ያችን ነገር ንኪያት። በጎን በኩል የሆነች የምትነገር አላት ኦንላይን የምትል፣ እሷን የድምፁን ሂጂና ከላይ አንዴ ሁለት ጥያቄ ይጠይቅሻል። የታችኛውን ንኪው።
ማይክራፎን ድምፅ ያለባትን ነው የምትነካት።
አዎ።
እና ቪዲዮ ላይ X ካለ አንዴ ትጫነው ቪዲዮ ያደርግላታል። ከፈለገች X ተብለው አለመታየት ከፈለገች።
አይ እሷም
የእኔ ይሰማል?
ቪዲዮሽ አሁን ይታያል።
ያንተ አዎ።
ሀሊማ አህመድ ድምፅ ጨመር አድርጉ እያለች ነው። እንግዲህ ዛሬ ያው እንደ ወንድምና እህት ነው የምንመካከረው። ወንድም እህቶች።
ምንም አይሰማኝም ትላለች አንዷ እህታችን።
ድምጽ ይቆራረጣል። ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
ምናልባት ወተሽ ግቢ ቢንት ሙስጠፋ ሳይድ።
አዎ ገብታለች።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን ገብታለች እህታችን።
አዎ ገብታለች። ማሻአላህ
እንዴት አመሸህ?
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
እንኳን እህታችን በሰላም መጣሽ። ያው እንግዲህ ትንሽ አርፍደሽ ስለመጣሽ ያው ለተመልካቾቻችን ይቅርታ መጠየቅ አለብሽ። እንግዲህ በጣም እየጠበቁሽ ነበር። ኢንሻአላህ
ድምጽ የለም፣ ድምጽ የለም፣
የአንቺ ድምፅ ይሰማናል፣ የኛ አይሰማሽም?
Okay ጀምሩ እያሉ ነው። በነገራችን ላይ ድምፅ አለ፣ የእሷ ነው፣ የኔ ይሰማላ።
Okay
ድምጽ አይሰማም። ኔትወርክ ነው ወይስ ምንድን ነው?
አንቺ ጋ ነው፣ አንቺ ጋ ነው፣ እሷ ጋ ነው።
አንቺ ጋ ነው ችግር ያለው፣ አንቺ ጋ ነው።
በነገራችን ላይ እንትን ነው ያቺ mute የምትለዋን አብሪያት ብላት ንገራት በጻፍና ማለት ነው።
አዎ
እኛን አትሰማንም አሁን እሷ አውቃለሁ። እዚህ ጋር የሚነካ ነገር አለ፣ እሱን አልነካችም። ድምፅ አለ፣ የኔ ይሰማላ።
ይኸውልሽ እዛ mute የሚለውን አብሪው ከታች ንኪው፣ ከታች
ያንተ okay።
ንኪው። ቆይ አሁን እንደገና ልጋብዝ። እንደገና ወጣች።
No, screenshot አድርግና ማለት ነው። Screenshot ላክላት። MUT የምትለዋን ታብራት። እሷ X ነው የምትሆነው ስገባ። እሷን አላበረችም። እሺ ወጣችሁ እንዴ ሁላችሁ?
አለን አለን አብዲ።
Okay እሺ።
አለን።
ለማንኛውም
Mute አድርገዋለች ድምጿን።
ቆይ እስኪ።
አዎ mute አድርገዋለች።
አላወቀችበትም። ያው እንግዲህ ቴክኒኩን በሚቀጥለው በሚቀጥለው ኢንሻአላህ እናስተምራታለንና ያው ከዚህ በፊትም ያው እኛ አሳይተናታል፣ ግን እንደዚህ አይነት ነገር ችግር እንዳይፈጠር mute ላይ አይደለችም እኮ አሁን ለእኔ ይታየኛል።
አዎ አላወቀችበትም።
እንትኗ እየሰራ ነው ያለው።
እኮ ማይኳን ግን ዘግተዋለች።
አሁን ይሰማችኋል?
ማይኩን ዘግተዋለች።
አሁን ይሰማል።
አሁን
ይሰማሻል? ለእኛ ይሰማናል ያንቺ ድምፅ እና ድምፅ መጨመሪያውን ጨምሪበት። ያንቺን ቴሌፎንሽን ድምፅ ጨምሪበት volume ኡን። ወጣች እንደገና።
No እዚህ ጋር mute ኡን እንትን X አብልተዋለች። የእሷ ድምፅ ነው እንጂ እኛ ጋር የሚመጣው የእኛን መስማት አትችልም።
ያው እንግዲህ ቴክኒኩ ላይ ገና ናት ማለት ነው። ኢንሻአላህ።
ያው ወጣ ትግባ።
በክሪ።
አቤት አቤት።
አረ እንዴት ነው እንዴ? አንተ እኮ መድረክ ላይ ማሻአላ ውይይት ላይ ጎበዝ ነህ። እኔ እኮ ቴክኒኩን ይዤ ነው ሰዎች እነ ሰዓዳ እኮ በቃ አይሰማንም ምናምን እያሉ ነው። አብሽሮ ያው እንግዲህ አፉ ትንላላችሁ።
እንቅልፌ ነሳኝ አብድ የሚል አለ። በአጋጣሚ ወጥቼ comment አንብቤ ነበርና እኔው ስር እኔ ጥፋተኛ
እንግዲህ እንቅልፍ የማይነሳ ወሬ ጀምርላታ እንግዲህ።
ዜና እናሰማለን። በቅድሚያም አርዕስተ ዜናም እህታችን እስከምገባ በትዕግስት እንዲጠብቁ የዳዕዋ ቲዩብ አስጠንቅቋል።
ያ እንደዛ ነው።
አብሽር።
ቀጥልበት ቀጥልበት አብዲ።
ማለቴ እሷ ብትገባ የተወሰናል ላይ አቦ መጀመሪያ የሆነ straight አድርገው ብትገባ ደስ ይል ነበር።
በቃ በሚቀጥለው ወላሂ እንደዛ እናደርጋለን ኢንሻአላህ ጀማ። አሁን እስኪ ያው መታለች፣
መጀመሪያ ዞም ላይ አውርተህ ነው። Okay እሺ።
መታለች። እስኪ አረ ይሰራል። እኔ እኮ ትናንትና ወላሂ ጀማ ትናንትና ከእሷ ጋር ገብቼ በደንብ ነው ያስተማርኳት ያሳየኋት። ያው ግን እንጃ ዛሬ እንዴት እንዳልሰራ አላውቅም።
አይ ሰዎቹ
ለምንድን ነው እኔን የሚመልስኝ?
ይመስለኛል ተመልካቾቻችን
አረ አይመልስሽም። ይሰማሻል ግን አሁን?
አሁን ይሰማኛል።
በቃ የአንቺ ችግር ምን እንደሆነ ታውቂያለሽ?
Okay ቀጥል።
ካሜራሽ እንዳታበሪው። ለምን የኢንተርኔት እንትንሽ በጣም ደካማ ነው።
ጠፍቷል።
ለዛ ነው የማይሰራው።
Off አድርገው። Okay እሺ።
ዋይፋይ ነው እንግዲህ እንዴት እንደሆነ አላውቅም።
ካሜራሽን አታብሪው በቃ። እንግዲህ እህታችንን አይታችኋታል። ያው እሷም እንግዲህ ተዘጋጅታ ኒቃቧን ለብሳ እናንተ ጋር ፊት ለፊት መቅረብ ፈልጋ ነበር፣ ግን ካሜራው ሲበራ እንትኑ አይሰራም።
Okay እሺ።
ለዛ ነው። አሁን ግን በደንብ ትሰሚናለሽ አይደል?
አሁን ይሰማኛል።
እሺ ድምፅሽን አንቺ ጮክ አድርጊና ያው ዛሬ እንግዲህ ሰዎቹም ከተኙ እንቀሰቅሳቸዋለን። አብሽር፣ ሌላው እንዲሰማው። አሁን እህታችን ራስሽን አስታውቂን ኢንሻአላህ። በክሪ እንግዲህ ጀምር።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንግዲህ በመጀመሪያ ውድ ተመልካቾቻችን ለነበረው የቴክኒክ ችግር በመጀመሪያ ይቅርታ እንጠይቃለን። ዝግጅታችን እንግዲህ ተጀምሯል። የመጀመሪያው ያው አብዲ ራሱን አስተዋውቋል። እህታችን ትቀራለች። እህታችን ራስሽን አስተዋውቂልን። ስምሽ ማን ነው? የት ነው የተወለድሽው? በአሁኑ ሰዓት የት ነው የምትኖሪው? ኢንሻአላህ ስምሽን ራስሽን አስተዋውቂልን።
እሺ፣ በጣም አመሰግናለሁ። ስሜ ኡሙ መሐመድ እባላለሁኝ። የምኖረው መካ ነው፣ መካ ከተማ ሳውዲ አረቢያ። የትውልድ ሀገር ኬሚሴ፣ የኬሚሴ ልጅ ነኝ። ያው እድሉን ስለሰጣችሁኝ በጣም አመሰግናለሁ። ወደ ፕሮግራማችን።
ኸይር እንግዲህ ኢንሻአላህ ወንድማችን አብዲ አዲስ የገቡ ወንድም እህቶች አሉ። እንግዲህ አንተም ራስህን እንግዲህ አስተዋውቅልን። የት ነው የተወለድከው? አሁን የት ነው የምትኖረው?
ያው እህታችንን ኡሙ መሐመድን እንደጠየኳት ማለት ነው።
Okay፣ እኔ አብዲ እባላለሁ። አብዱል ቲዩብ ላይ ያው ብዙዎች ያውቁኛል ብዬ አስባለሁ። እኔ የወረባቦ ልጅ ነኝ ማለት ነው። የምኖረው ሳውዲ አረቢያ ጣይፍ ማለት ነው።
እንግዲህ በዚህ ድምፅ እንኳን ማንም ያውቅህ አይመስለኝም እና በተለመድከውና ራስን እያስተዋወቅክበት ባለው ድምፅ ራስን አስተዋውቅ እንግዲህ።
እሺ እናቴ፣ እኔ የምኖረው ሳኡዲ አረቢያ ነው ብያለሁ። እንግዲህ ያለሁት አሁን ጣይፍ እና እዚሁ መካ አቅራቢያ ነው፣ ልጅ የተናገረችበት ማለት ነው።
ደግ ደግ፣ አላህ በረካ ያርግህ። እንግዲህ ኸይር ኢንሻአላህ። እህታችን ኡሙ መሐመድ፣ እንግዲህ የዛሬ የውይይታችን ርዕስ ትዳር በአረቡ ዓለም ወይም በአረብ ሀገር የሚል ነው እና እንግዲህ ብዙ ጊዜ ሴቶቹ ወንዶችን ይወቅሳሉ ለትዳር አለማማር ወይንም ለትዳር ስኬታማ አለመሆን ወንዶች ናቸው ተጠያቂዎች ይላሉ። ወንዶቹ ደግሞ አይ ሴቶች ናቸው ይላሉ። እንግዲህ እና በአንቺ ብዙ የህይወት ተሞክሮ እንዳለሽ እንግዲህ ተስፋ እናደርጋለን። እኔም በተወሰነ መልኩ ከዚህ በፊት እንዳወራ ነው በጣም ብዙ የህይወት ተሞክሮ እንዳለሽ እንግዲህ እርግጠኛ ነኝ። ስለዚህ እስቲ በአንቺ በህይወት ተሞክሮ የትዳር ህይወት አረብ ዓለም ውስጥ ምን ይመስላል? ያየሽው ደካማና ጠንካራ ጎን በወንዶች የሚሆን በሴቶች በኩል ያየሽው ጠንካራና ደካማ ጎን ምን ይመስላል? እስቲ ወደ ገደለው ገባውኝ።
እሺ፣ አመሰግናለሁ።
ድምፅሽን ከፍ አድርጊው ትንሽ።
Okay፣ አይሰማም? አሁን ይሰማል በደንብ?
ይሰማል፣ ይሰማል።
አይዋ።
አሁን በደንብ ይሰማል።
እሺ፣ ወደ እንግዲህ ሳውዲ አረቢያ ህይወት ተሞክሮ ስገባ እኔ አልሐምዱሊላህ፣ ያው አልሐምዱሊላህ ነው የሚባለው። ሳውዲ አረቢያ ላይ ብዙ ነገራቶችን አይቻለሁ፣ ቆይቻለሁ። እንግዲህ ሳውዲ አረቢያ ለ9 ዓመት ኖሬያለሁ ማለት ነው። ሳውዲ አረቢያ ህይወት በሚለው ዙሪያ ላይ ወንድንም መውቀስ አይቻልም፣ ሴትንም መውቀስ አይቻልም። የመጀመሪያ መግቢያ አድርጌ የማስበው በዚህ ጋር ወንዶችም እንዳትቀየሙ ተመልካቾቻችን፣ ሴቶችም እንዳትቀየሙ። ከሴትም መልካም እንዳለ ሁሉ ከወንድም መልካም አለ። ከወንድም አስቸጋሪ እንዳለ ሁሉ ደግሞ ከሴትም አስቸጋሪ አለ። ይሰማችኋል አይደል?
በደንብ።
ይሰማል። ቀጥይ።
ስለዚህ እኔ የማስበው እንግዲህ በራሴ እስካሁን ድረስ እኔ ራሴ ወክዬ ነው ማውራት ያለብኝ እዚህ ጋር። ለባለቤቴ ጥሩ ሚስት ነኝ ብዬ ነው የማስበው። ደካማ ጎኔን ያው እሱ ካላወራ እኔ ደካማ ነኝ ማለት ያው ሁላችንም የምናውቀው ነው አይደለም ይመስለኛል። አንዳንድ ጊዜ ራስን መደበቅ ነገር አለ። ስለዚህ አረብ ሀገር ላይ ህይወት እንደ ራሴ ወክዬ ሳወራ እኔ እንዳሰብኩት የሆነልኝን ወንድ ልጅ አላገኘውም። በዚህ በጣም ተፈትኛለሁ ማለት እችላለሁ። አንደኛ የወጣሁበት አላማ ወይ ቤት መስራት ይሆናል፣ ወይ ቤት ሳይኖረኝ ቀርቶ ይሆናል፣ የሆነ ነገር ያን አስቤ በመጣሁበት ቅጽበት ያ ተቀይሮ ሌላ ነገር ሌላ ህይወት ይፈጠራል። ያለ በቃ ህይወት አቅጣጫውን ይስታል ማለት ነው። እዚህ ጋር ግን እንደኔ ከሴትም ደካማ ጎንነት አለ ብዬ የማስበው፣ ሴቶች ደካማ ነን ብዬ የማስበው የምንጠጋውን ሰው አንመርጥም። ይሄ ይመስለኛል ምንድነው መጋባትና መፋታት የበዛበትም ዋናው ምክንያት፣ አለመግባባት ያለበትም ትልቁ ምክንያት አንድ ሴት አንድ ወንድ ማግባት ስትፈልግ ማንነቱን፣ ቤተሰቡን፣ አህላቁን ብዙ ነገራቶችን ይመስለኛል አስበን አይተን ጠለቅ ብለን አጥንተን ብንገባ ብዙ ችግር ይደርስብናል ብዬ አላስብም። አንዳንድ ጊዜ እኔ በጣም ተፈተንኩ ብዬ የማስብበት ምክንያት ነገሮችን ያለ ማገናዘብ ጉድለት ነው። ማለት በሰዓቱ በቃ ወይ ዘመዴ ነው ወይ ሀገሬ ልጅ ነው፣ አይ ምንም አይደለም ብዬ ያው የነበረው አህላቅ ያለው ይመስለኝና አገባለሁ። በዛ አጋጣሚ ላይ ግን እሱ ሌላ ሰው ሆኖ አገኘዋለሁ። አንደኛ ወይ ስሜ ትሰራለች፣ እሷ እኮ ጠንካራ ናት፣ ጎበዝ ናት ይሆናል። ያችን ስም ተንተርሶ ወደ እኔ ተጠግቶ በቃ የኔን ገንዘብ ለማግኘት እኔነቴን ትቶ ገንዘቤን ፈልጎ የሚመጣበት አጋጣሚ አለና ያው ብዙ ነው ነገሩ። እስኪ ወንድማችን ደግሞ የመሰለውን ይናገር። ማለት እኔ እንጃ።
Okay ወንድማችን አብዲ፣ እስቲ እህታችን ባለችው ዙሪያ ላይ ምናልባት አንተ የምትጨምረው ወይንም ደግሞ የምታስተካክለው ነገር ካለ እንግዲህ እድሉን ለአንተ እሰጥሃለሁ።
ከባድ ነው።
በተናገረችው ላይ ምንም አይነት ተቃራኒ ሀሳብ የለኝም። ሙሉን ገልጸዋለች፣ አስቀምጠዋለች። ችግሩ ያለው ከሁለታችንም ጋር ነው፣ ወንዱም ጋር ሴቱም ጋር። ግን በብዛት ችግሩ ያለው ወንዶች ጋር ነው። እውነት ለመናገር ሴቶች ጋር በተወሰነ percent ቢቀመጥም ወንዶች ጋር ብዙ ችግር አለ። ግን የዚህ ሁሉ መንስኤ እሷ እንደጠቀሰችው ሳይጋቡ በፊት የመግባባት አይነት ነገር የለም። ብዙ ጊዜ ሳውዲ አረቢያ ላይ ያሉትን ትዳሮች ካየህ ስሜት አዘል ናቸው። እውነት እውነቱን ነው መነጋገር ካለብን ማለት ነው። ብር ፈልጎ ምን ፈልጎ እሱ ይቅርና መጀመሪያ ሳውዲ አረቢያ ላይ ሲመሰረቱ ትዳሮች ማለት ነው ስሜትን ያማከሉ ናቸው በብዛት ማለት ነው የሚከናወኑት። ስሜት ደግሞ በሳምንት ውስጥ ያልቃል። መጀመሪያ የሚገናኙት በፍቅር አይደለም። ሲጀናጀን ወር ደግሞ አሁን ስናወራ ምናምን ያላንቺ ምግብ አይዋጠኝ ምናምን ነገር ይባላል። እሱ የውሸት ነው። እና እኔ ሳውዲ ትዳር ወይም ደግሞ በአረቡ ዓለም ላይ የሚካሄዱ ትዳሮች ስሜት አዘል ናቸው ብዬ ነው የማምነው። ምክንያቱም በአይን እያየው ስለሆነ ተጋብተው የሚፋቱት ወዲያው ነው። ስለዚህ መጀመሪያ ፍቅር አልባ ነው እና ብዙውን እሷ ጠቅሰዋለች። ሴቶቹ ጋር ደግሞ አንድ ችግር ያለው ምን መሰለክ፣ እንግዲህ እውነቱን ካወራን የሚጀናጀኑትን ያው በዚህ ቋንቋ ከተጠቀምኩ ይቅርታ sorry፣ የሚያወሩትን ወይም ደግሞ ለትዳር የሚፈልጉትን ወንድ የሚያውቁትን አይደለም። በ social media የመጣውን ወንድ ነው ለማግባት የሚቸኩሉት። የሚያውቁት ወንድ ብዙዎቹ አሁን እዚህ ሀገር አይተህ ከሆነ ወንድማችን አይቶታል ይሄን ነገር እርግጠኛ ነኝ። እና ብዙ ጊዜ ሴቶች የሚያገቡት የማያውቁትን ከሌላ ቦታ፣ እኔ ሀገር አልጠራም እንጂ ብዙ አሉ እኔ የማውቃቸው በስልክ ደውላ ያናገሩኝ ሌላ ሀገር የማያውቁትን አግብተው ልጅ እየወለዱ ጥሏቸው የጠፉ ወንዶች ብዛት አሉ። በተለይ ሪያድ የሚባል አካባቢ የሌላ ሀገር አግብተው ማለት ነው። ኢትዮጵያዊ ነው ታግባው፣ ግን ቤተሰብ አይሆንም ብሏት በራሳቸው መብት የሚያገቡ ብዙ ሴቶች አሉ። መጨረሻ ላይ ችግር ሲደርስባቸው የሚወቅሱት ቤተሰብን ሳይሆን ራሳቸውን ነው። ወይኔ አባቴ እንደዚህ ታይ ብሎኝ ነበር እኮ ለምን በቀረብኝ የሚሉ አሉና ብዙ ጊዜ ሴቶች ችግር ምንድን ነው ያለባቸው? የማያውቁትን ወንድ ለትዳር ሲጠይቃቸው አቤት ብለው ነው የሚቀበሉት። እንደዛ መሆን የለበትም። አንድ ወንድ ሲያወራ ቤተሰቡን ነው መጠየቅ ያለበት። ቤተሰብ እምቢ ስላት ደግሞ እሷ የራስ ጉዳይ ተብሎ አባት አይገባም። ምክንያቱም እንደ አባባልም ቤተሰብ ያልመረቀው ትዳር የሚሰምር አይነት ነገር አይመስለኝም። እና ያው ሴቶች ከዚህ ጥንቃቄ ቢያደርጉ መልካም ነው ላለው። የወንዶቹም ችግር አለ። እስኪ ከወንዶች ደግሞ ያለውን ችግር እህታችን የተወሰነ ታንሳውና እኔም ጨምርበታለሁ የራሴም ችግር ስለሆነ ማለት ነው።
ኸይር እንግዲህ ሙባሪክ የምትለው ነገር አለ?
ወላሂ እንግዲህ እኔ ምለው እንግዲህ ያው አረብ ሀገር ላይ ትንሽ ችግር አለ። ያው በሁለቱም በኩል ችግር አለ። ሴቷ ላይም ወንዷ ላይም ችግር አለ ነው ምለው። ድምጼ ይሰማል?
ይሰማል።
ይሰማል።
Okay። በመጀመሪያ ወላሂ ያው እንግዲህ አብዲ ቅድም እንደጠቀሰው እኔም ያው ሳውዲ ነበርኩና ያደግኩት ጣይፍ ነው። እኔም ማሻአላ እኔ ደስ ነው ያለኝ ጣይፍ እንደምትኖር ዛሬ ነው የሰማሁት። በዚህ አጋጣሚ አብዲ
አዎ ጣይፍ ነው የምኖረው፣ ጣይፍ ነው።
አውቃለሁ፣ ግን አላወቅኩም ነበር ጣይፍ እንደምትኖር። እኔ ጣይፍ ነበርኩ ያደግኩት፣ እዛም ትንሽ የተወሰነ ጊዜ ተምሬያለሁ። እና ሁለቱም ላይ ችግር አለ። ያው ወንዱ ላይም ሴቱም ላይም ችግር አለ። ሴቷም ላይ በጣም እንግዲህ አንዳንድ ሴቶች አሉ፣ ያው ማይሆን ስራ እዛ ላይ የሚሰሩ ሴቶች አሉ። ወንዱ ላይም አንዳንድ ያየው ችግር አለ። አሁን ከቅርብ ጊዜ እዛ ሄጄ ነበረ። አብዛኛው እህቶቻችን በጣም የሚያሳዝኑኝ ያው ስራ ወንዱ ማግኘት እድል የለውም እና ወንዱ ሴቷን ሂዶ ያሰራታል። ያው እሷ ናት ሁሉ ነገር ቤት ውስጥ የምትችለው። ይሄ ነገር ደስ አይለኝም። አንደኛ ነገር ያው ወንድ ልጅ ነው ሰርቶ።
ስለዚህ ጉዳይ በሰፊው እንመለስበታለን። ችግሩ አለ ወንዱ ጋር አይደለም፣
አዎ ችግሩ ወንዱ ጋር ነው እና ሴቱም ላይም ያው ሴቶች ላይም አንዳንድ ችግር አለ።
ሴቶችም ጋር አለ። በጣም ችግር አለ።
በዚህ ምክንያት ብዙም ያየሁት ነገር አለ። ግን ኢንሻአላህ ያው እንመለስበታለን። እኔ በእኔ በኩል ምለው ሁለቱም ላይ ችግር አለ ነው ምለው። ሴቱም ላይም ወንዱ ላይም ችግር አለ። ግን አብዛኛው ወንዶች ላይ አብዲም ከዚህ በፊት ዩቲዩብ ላይ እሱ ላይ ጠቅሶታል። ስራ ያማርጣሉ። አይ እኔ ከሀገሬ መጥቼ ይሄ ልሰራ ነው፣ ዘበኛ ልሰራ ነው ይላል። ግን እሷ ሂዳ ሰው ቤት ሰርታ እየመጣች እሷ ሁሉ ነገር ትችላለች። ፍሪጁን እሷ ነው የምትሞላው። ትንሽ በዚህ ነገር ያሳዝናል። እንግዲህ ይሄ ነገር ሁለታችሁ እስኪ እዛ አሁን እያላችሁ እዛ ነው ሁለታቸውም ይሄን ጥያቄ ብትጠይቅላቸው በዚህ ጉዳይ ላይ ጥሩ ነው ብዬ አስባለሁ። ኢንሻአላህ።
አዎ፣ ግን አሁን እዚህ ጋር comment እያነበብኩ ነበረ። ችግሩ የአበሻ ወንዶች ብቻ ላይ አይመስለኝም። አሁን አንድ እህታችን ምን ብላ ነው የጻፈችው? ጓደኛዬ የመን አግብታ አስወልዷት ጠፋ ትላለች። የሆነም ቦታ
አለ እኔም አውቀው አሉ እኔም አውቃቸው ሁለት ሴቶች የመን ያስረግዟቸው የጠፉ።
አዎ፣ እንግዲህ እንደዚህ አይነት ነገሮችን እንግዲህ ዛሬ ወደ social media አምጥተን የምንነጋገረው ማለት ያሉትን ችግሮች በግልጽ እያመጣን ከተነጋገርንባቸው አንደኛ ሰዎች ይማሩበታል። ያልደረሰባቸው ሰዎች በደረሰባቸው ሰዎች ይማራሉ። እንዲሁም ደግሞ ለወደፊቱም መፍትሄም ለማበጀት ተገቢ ነው ብለን ስለምናምን ነው እና ነገራቶችን ዝም ብለን ከምናፍናቸው አንዳንዴ መውጣት የሌለባቸውም ነገሮች እያወጣን በድፍረት መናገሩ የተሻለ መስሎ ስለሚሰማን ነው። እንግዲህ እህታችን እሙ መሐመድ ሴቶች ጋር የምንቀርበውን ወንድ አለማወቅ የሚል ነገር አንስተሻል። የሀገር ልጅ ነው በሚል አማርኛ ይናገራል ወይ የትውልድ ሀገሬ ልጅ ነው በሚል ባለመታወቅ ብቻ ወይንም ደግሞ አንድ ቀን ወይ ሁለት ቀን ሲሰግድ አይተነው ኢማን አለው ብለን በደንብ ሳናጠና እንገባበታለን። ይህንን ግን በተሞክሮና አንቺ አሁን ትዳር እንደነበረሽ እና የትዳርሽ ደግሞ እንግዲህ ከባለቤትሽ ጋር እንደተፋታሽ ነው የነገርሽን እና ይሄንን እስቲ ከአንቺ ገጠመኝ ጋር ከአንቺ ከደረሰብሽ ወይንም ደግሞ ካሳለፍሽው ታሪክ ጋር እንደው እያዋዛሽ ልትነግሪን ትችያለሽ?
ኢንሻአላህ። ያው እኔ ብዙ ጊዜ ሳወራ ሰዎችን ባልወክል ራሴን ሆኜ ባወራ ደስ ይለኛል። በዚህ አጋጣሚ ኢንሻአላህ እኔ በራሴ ያየሁትን ነገር ለመናገርም ሆነ የሚያስተምር ከሆነ ለማስተማር ምንም ወደኋላ የምልበት አንዳችን ጉዳይ የለም። ኢንሻአላህ እዚህ ጋር ወንድማችን አብዲ እንዳለው የማያውቁትን ሰው ማግባት ብሎ አንስቷል። እሱን ለመናገር ፈልጋለሁ። ቀጣይ ደግሞ ኢማን ያለው መስሎ የሚቀርብ ብለህናል ወንድማችን። ኢንሻአላህ በዚህ ሁለቱ ነገር ላይ እኔ ራሴን የመሰለኝ ማብራሪያ መስጠት ፈልጋለሁ። ይሰማችኋል?
ይሰማል፣ ይሰማል። ቀጥይ። ማይሰማ ከሆነ እንነግርሻለን። አንቺ ቀጥይ።
طيب እሺ። ወንድማችን አብዲ ባነሳው ሀሳብ ላይ የማያውቁትን ሰው ማግባት ለሚለው እኔ መጀመሪያ ተሞክሮዬ የማላውቃቸው ሰዎች ጋር ነበር የነበረኝ ህይወት ማለት ነው። እኔ ከአንድ ሁለት ባል አግብቻለሁ እዚህ ሀገር ላይ ማለት ነው። መጀመሪያ ላይ ያገባሁት ባል የውጭ የሌላ ሀገር ሰው ነው። በቃ ስታየው እንደዚህ በ style በጣም ሙእሚን ነው፣ ሰጋጅ ነው፣ በቃ በጣም አላህን የሚፈራ ነው። እኔ አልሐምዱሊላህ አላህ በሰጠኝ ነዕማው ባህላቅ አልሐምዱሊላህ ያኒ ብዙም ጥሩ ነኝ ብዬ 100% ባልናገርም የሆነ የራሴ ስጦታ አለኝ። በዛ ደስተኛ ነኝ። ሰው ላይ የምደርስ ሰው አይደለሁም፣ ደርባባ ነኝ አልሐምዱሊላህ። ነገር ግን እኔ እንደዛ በቃ እኔን ይመስላል ወይ የሚል ነገር አስቤ ነበር እና ልጁን ሳይና ስንተያይ የተጋባ ነው። ግን መጀመሪያ ላይ ውጭ ላይ ሳይ በጣም ሰጋጅ ነው፣ ማሻአላህ ተባረክ ረህማን፣ የግንባሩ ኑር ደስ ይላል። በጣም በቃ አንደበቱ በጣም ሰውን ይረታል። ጥሩ አህላቅ አለው ሰዎች ጋር የመግባባት የተለያዩ ነገሮች እና በቃ በዚህ እኔ በጣም ደስተኛ ነበርኩ በሰዓቱ። ተጋባን። ከዛም እንደተጋባን ሁለታችንም ስራ አለን እንሰራለን። እዚህ መካከል ምንም ሳይታሰብ ነው ያረገዝኩኝ ማለት ነው። አርግዤም አልሐምዱሊላህ ወልጄ ሀታ ራስ ቤት ባለሁበት time በጣም ያለን ፍቅር ማንም ይቀናበት ነበር። ነገር ግን ልክ 40 ቀን ሞልቼ ከዛ በኋላ ባለበት ወቅት ላይ ሱብሃንአላህ እኔ የማላውቀው ሰው ነበር የሆነብኝ። ማለት ባምበረንስ አሁን የህፃን ልጅ ሀፋዛ በአረበኛ እሱ ያልቅብኛል፣ ወተት እንደዚህ ያልቅብኛል። በዛን ሰዓት እሱ እየሰራ ነበርና የወተት ፈልጋለሁ ወይም የባምፐረንስ ፈልጋለሁ ብዬ በመጠየቅ ጊዜ ባክሽን ብር የለም ምናምን መገላመጥ ነገር ማለት ከዛ በፊት ይመስለኛል ሲንከባከበኝ የነበረው የኔ ገንዘብ ስላለ ደግሞም እኔ እንዳገባሁት ነው ቶሎ ያረገዝኩት። እና ከዛም ልክ 2 ወር ሶስተኛ ወር ላይ በምገባበት time በቃ ቤት ውስጥ ራሱ ምን በላሽ ምን ጠጣሽ የሚለው ጥያቄ ድፍን በቃ የለም ማለት ነው። ጭራሽ እኔ በቃ ከሰውነት ከሌላ ሰዎች ጋር ሌላ ሴት ጋር ላይ ሌላ ቦታ ማደር የተለያየ ነገር። በነገራችን ላይ እንዳለ ችግር የሚፈጠረው አንዳንድ ወንዶች ከወለደች አንድ ሴት የማትሰራ በቃ ምንም ውል የሌላት ተግባር የሌላት ይመስላቸዋል ብዬ አስባለሁ። በነገራችን ላይ መውለድ ከሰው በታች አያደርግም፣ መስራትን አይከለክልም። እኔ ግን የእሱን ፊት ካየው በኋላ እንደማያዋጣኝ በቃ ከሰው በታች ሰሆን ጥላቻ እኔ ላይ እንዳሳደረ ሳቅ ራሴን ነበር ያጠነከርኩት። አልወደቅኩም። ማለትም በዚች በክፉ ወቅት እኔ የእሱን ልጅ ይዤ ቤት በሆንኩበት time እንደዛ አይነት style ካሳየኝ እኔ ከሱ በላይ መሆን አለብኝ ኢንሻአላህ ብዬ ነው በተስፋ ስጓዝ የነበረው። ቢያንስ ባረገዝኩበት ወቅትም አልሐምዱሊላህ በዛን time እኔ እሰራለሁ። 9 ወር ሙሉ ሰርቻለሁ። እኔ እርጉዝ ሆኜ 5 ሰንቲም ሳልከጅል ማለት ነው። ከዛ በኋላ ግን ከወለድኩ በኋላ ልጅ ይዤ ቤት ከተቀመጥኩ በኋላ ቤት ያው ፈል ማለት አይቀርም፣ ልጅቷ ማሳደግ አንዳንድ ነገር ጠይቅ አይቀርም። ያ ነገር እንዳይመጣበት ሽሽት ነበር የሄደው። ያሚና ያልኩት ያመንኩት ስለ እስልምናው ስለ ሃይማኖቱ ስለ አያያዙ ስገባ ደግሞ በውጭ የማውቀው ሰው በውስጥ ያ አይደለም። በቃ ፋዲ ነው ማለት ባዶ ነው። አልሐምዱን ቅራ ብትለው የሚቀር አይደለም። ግን የአለባበሱ በጣም ማሻአላ ነሻጣ አለው። እና አንዳንድ ጊዜ ሴቶች በዚህ ነገር ባንሸወድ። እኔ ከወለድኩ በኋላ ሲያሳየኝ ያንን ፊት እኔ አልተንበረከኩም። ቀጥታ ልጄ ወደ ሀገር ሳላማክረው ምንም ነገር ሳላደርግ በቃ እንደጠላኝ አወኩ አይደለ? ሐታ እኔ ፈታሁሽ አላለኝም፣ ፈትቻታለሁ ሚስቴን ብሎ ነው በውጭ አወራው። እኛ ግን ኒካህ አለን፣ በቤተሰብ ነው የተጋባ ነው፣ ያኔ ቤተሰብ ተጠይቆ ማለት ነው ፈቃደኛ ተሆኖ። እኔ ጋር ብዙ ታሪክ አለን። ይሄና ልጅ ብዙ መንገድ ብዙ ነገር ቆርጠንበታል እና ይቀየራል ብዬ ራሱ አላሰብኩም። አንዳንድ ጊዜ እንዲህ አይነት ወንዶች አሉ እና ዛሬ ላይ ግን አልሐምዱሊላህ ያን ሁሉ አልፌ ጥሩ ደረጃ ላይ ነው ያለሁት። በሁለተኛ ደግሞ በዋናነት የምናገረው ነገር የሚያውቁትን ሰው ለሚለው የሚያውቁት ሰው የማያውቁት ሰው አይወስንም። እርግጠኛ ነኝ ትክክለኛ አህላቅ ያለው ወንድ ልጅ እሷም ትክክለኛ አህላቅ ያላት ሴት ልጅ ከተገናኙ የፈለገ ለምን የሌላ ሀገር ዜጋ አይሆንም፣ ይኖራሉ፣ ይኗኗራሉ ብዬ በዚህ አምናለሁ። እኔ ከዛ ህይወት በኋላ የራሴን የቅርብ ሰው ቤተሰብ የስንት የአራተኛ ውልድ ወይ የሶስተኛ ውልድ የሚሆን ሰው ነበር ያገባሁት ድጋሜ ማለት ነው። ልጄ ልኬ ተለውጬ ከሱ ጋር ተለያይቼ የሰራሁትን ወቅት ጊዜ ሰርቼ ከዛ በኋላ አገባሁ ማለት ነው። ሳገባ ግን ተሸወድኩኝ። የተሸወድኩት በምንድን ነው? ቤተሰብ ነው፣ ዘመድ ነው፣ ያቀኛል፣ አይበድለኝም፣ በቃ ማንነቴን አህላቄን ያውቃል። ስለዚህ ጥሩ ህይወት እኖራለሁ ብዬ በተደላደለ አእምሮ ነበር የገባሁት። ከዛ በኋላ ግን ያየሁት ነገር እኔ እዚህ ጋር የምነግራችሁ ኒካ ሳልታሰር በፊት 5 ቀን 10 ቀን ያህል ስናወራ በስልክ ሌላ ሰው ነበር አንደበቱ ምናምን በቃ ለኔ የሚያስበው ከአሁን በፊት ያለቀስኩትን ባይ እንደሚታበስ ሌላ ነገር ነበረ። ኒካው ከታሰረበት ቀን ማግስት ግን ላ ሐውለ ወላ ቁወተ ኢላ ቢላህ ያየሁት ነገር ሌላ ነው።
ቆይ አንዴ ላቋርጥሽና እህት እሙ መሐመድ፣ ይሄ የመጀመሪያው ትዳርሽን ነው የምትነግሪኝ?
በጣም ቁጥጥር ማጥበቅ። የመጀመሪያው ትዳር ማለት እኔ በነገራችን ላይ
ማለት ሁለቴ አግብቻለሁ ብለሽናል። ሁለቴ አግብቻለሁ ብለሽናል።
አረብ ሀገር፣ አዎ አረብ ሀገር ሁለት ጊዜ አግብቻለሁ።
ሁለተኛውን እያወራች ነው።
እና አሁን የሁለተኛውን ነው እየነገርሽን ያለው ወይስ
አዎ
ስለመጀመሪያው እኮ የጨረስኩ መሰለኝ።
Okay።
የመጀመሪያው አንተ ባነሳኸው ሀሳብ ነው ኢማን በሚለው።
ኧረ ጨርሰሻል። አሁን የሁለተኛውን እያወራች
እሺ፣ ስለ ሁለተኛው እሺ፣ ቀጥይ።
ኢማን ስለሚለው በውጭ ኢማን አለው፣ ስገባ ግን ያ ሰው አይደለም። ይሄን ያብራራሁ መሰለኝ ከገባችሁ ኢንሻአላህ። ሁለተኛ ላይ ደግሞ ስለ ሌላ ሀገር ሰው ብሎ አብዲ ስላነሳው መጀመሪያ እንትን ነው መልስ የሰጠሁት። ኢማን ያለው ለሚለው በውጭ ሌላ ሰው ነው ይለብሳል ነግሬሃለሁ። ግን ስትገባ ኢማኑ የለም ወይም ደግሞ አለባበሱ ባዶ ነበር ሰዎችን ለማሳመኛ። ይሄ ያው ላንተ የመለስኩት ነው። በሁለተኛው ባል ላይ ደግሞ የማያውቁትን ሰው ስለሚያገቡ ይሆናል ብሎ አብዲ ላነሳው ያንን ነው አሁን እያወራሁ ያለሁት። የምታውቀው ሰው የማታውቀው ሰው የሚባል ነገር በፍቅርና በትክክለኛ ህይወት ውስጥ ጣልቃ አይገባም ብዬ በዚህ እናገራለሁ። ያ ማለት እኔ በህይወቴ የራሴን ተሞክሮ ሴቶች ከሰማችሁኝ ወንዶችም ከሰማችሁኝ እኔ 3 ባል አግብቻለሁ። 3 ባል። መጀመሪያ ላይ 7 አመት አብሮ የኖርኩት ሰው ጋር እንደዚሁ ተለያይቻለሁ። ሁለተኛ እዚህ ሀገር ከመጣሁ በኋላ አግብቻለሁ። ከዛም ከ3 አመት ቆይታ በኋላ እንደዚሁ ሁለቱ ባዕድ ናቸው፣ የሌላ ሀገር ሰዎች ናቸው። እድገቴን አያውቁም፣ እድገታቸውን አላውቅም፣ ግን እንከባበራለን። እኔ ሳጣም ቢጠሉኝ ምንም አልነበረም። አሁን ግን የራስ ቤተሰብ የራስ ሰው የቅርብ ሰው ካገባው በኋላ ነው በደልና ጥቃት የደረሰብኝ። እንደውም ካላችሁ የራስ ሰው ይበድላል፣ የራስ ሰው ሰውን ያጠቃል። የውጭ ሰው ባዕድ ስለሆነ ያጠቃኛል ብለህ ትጠነቀቃለህ፣ ወይም ሴቷ ትጠነቀቃለች። የውጭ ሰው ከሆነ። የራስህ ሰው ከሆነ ግን አይ በቃ እሷማ የራሴ ናት፣ ምንም አታደርገኝም፣ ምንም አታስብም፣ እሷን ማግባት አለብኝ ትልና በቃ ምንም ጎኗን እንኳን ሳታጠና ትገባለህ። ያን ሰዓት አንተ የማታስበው በደል ነው አንተ ጋር የሚፈጸመው። እና እኔ ሶስተኛ ጊዜ ሳገባ 100% እርግጠኛ ሆኜ ነበር። ለምን ማንነቴን ያውቃል፣ ባህሬን ያውቃል፣ የራሴ ቤተሰብ ነው፣ ስለዚህ ምንም አያደርገኝም ብዬ ነው የገባሁት። ጭራሽ በህይወቴ ብትር ተመትቼ አላውቅም፣ እስከምደበደብ በምን እንደምመታ አላውቅም ነበረ። ከወጣሁ በኋላ ነው እንደገና እየባነንኩኝ እንዴ እንደዚህ ነው እንዴ ነገሩ እያልኩ እያወቅኩ የመጣሁት። እና የራስ ሰው ነው እንደውም የበለጠ ይጎዳል ነው ብዬ የማስበው። አብዲ ላነሳው ሀሳብ እዚህ ጋር ትክክለኛ ፍቅር፣ ትክክለኛ ኢማን፣ ትክክለኛ አህላቅ ካለ የሌላ አገር ሰው መሆኑ አይወስነውም፣ የራስ ሰው መሆኑ አይወስነውም። ብቻ ግን ሳይጋቡ በፊት በውጭ ቤተሰብ ለቤተሰብ ቢጠናኑ፣ ቤተሰብ ለቤተሰብ ተካሂዶ ያለውን ጉዳይ ቢተዋወቁ፣ ከዛ ወደ ትዳር ቢገቡ፣ ከተጋቡ በኋላ ደግሞ ያው መውለድ ሳናስበው ይመጣል። የሰው ልጅ አስቦት ምንም ብዙ ነገራቶች ይሳካሉ ብዬ አላስብም። ከመቶ ምናልባት 50% ቢሆን። ስለዚህ ያ መውለድ ሲመጣ ደግሞ አይ እንድታረግዢ አይደለም ያገባሁሽ የሚል አለ። ሰርተሽ እኔም ሰርቼ እንድንለወጥ ነው የሚል አለ። ይሄ ነገር ስህተት ነው። እኔ መጀመሪያ ላይ ቅሬታ ተፈጥሮብኝ ነበረ። ለምን ቶሎ ቶሎ እንዳገባሁ ወዲያው ነበር ያረገዝኩት። በዛን ጊዜ አስወርጂም የሚል ከሱ ቤተሰብ የመጣብኝ ነገር አለ። እኔ ግን ቢያንስ ሆዴ ያለ ጽንስ ጽንስ መሆኑን ከ2 ወር በኋላ ነው ያወቅኩት። ያ ነገር እስከሚጠና 6 ወር 7 ወር እስከሚሆነው ስልኬን ነበር ያጠፋሁት። ለምን ልጄን ማጥፋት አልፈልግም። ሀያት ካለኝ አሳድጋለሁ። ደግሞ በዚህ ቀጥዬ የምናገረው ነገር እያንዳንዳችሁ ሳዑዲ አረቢያ ላይ ያላችሁ ሴት ልጆች ሰማችሁ፣ እንደ እናትም እንደ እህትም እንደ ጓደኛም ሆኜ የምመክራችሁ መልእክት አለኝ። ይሄ መልእክቴ ካረገዛችሁ ያረገዛችሁትን ልጅ አታጥፉ፣ አታስወርዱ። ወላሂ እኔ ግልጽና ግልጽ ነው የምነግራችሁ። በዛ በልጅ ወይም በዛች በልጅ ምክንያት የሚፈጠረውን አታውቁም።
እንዴ የሚያስወርዱ አሉ እንዴ?
እኔ አንድ ገጠመኝ ልንገራችሁ።
አዎ እንዴ።
አዋ በስነ ስርዓት በስነ ስርዓት።
እንዴ ሳውዲ እንዴ በምን መልኩ ሳውዲ ይቻላል እንዴ?
ኧረ ጉዴ ፈላ እንዴ!
አረ ያው አብዲ ያውቀዋል እንግዲህ አብዲ ያስረዳው። መድረኩን ልልቀቅልህ።
ኧረ ንገሪው፣ አንቺ በላይ ሳይሆን አስረጂው የግል ሐኪም ቤቶች እንዳሉ ንገሪው።
እኔ እቀጥላለሁ ከዛ።
የግል ሐኪም ቤቶች ምናምን እንደዛ ያስወርዳሉ።
ኧረ ብዙ professional ነገር አለ።
የግል ሐኪም ቤቶች አሉ። 500 ሪያል የሚገዛ መድኃኒት አለ ማስወረድ የሚችል እስከ 5 ወር 6 ወር የሆነ ጽንስ።
መድኃኒት
አይ ተይው፣ እንደው የማያውቁትን ነገር እዚህ እያሳወቃችሁ ነው።
ገና
ይቅር በቃ አሁን። አይ በነገራችን
እውነት ነው። ይሄን እመነኝ፣ ብዙ ሰዎች እያደረጉት ነው፣ የማያውቁት አይደለም።
አይ ግልጽ ነው እኮ
ሳዑዲ አረቢያ ላይ ተቀምጣ ይሄን አላቅም የምትል ሴት ካለች እነሆ ትንገርህ በ comment፣ እኔ እነግርሃለሁ። ከተነጋገርን እውነት ነው ብለናል።
ያውቃሉ።
ለህዝብ የሚጠቅም ነገር ነው ማስተላለፍ ያለብን ብለናል አይደለም?
እውነት ነው።
አ ያ ትክክል
እና ግልጽ ነው።
ስለዚህ እውነት ነው ማውራት ያለብን እና
አዎ ግን አሁን እዚህ አንዳንድ comment ኦችን እያነበብኩ ነበረ። እሱም ምንድን ነው፣ እኔ አላገባውም ግን ስሰማ አንዳንድ ታሪኮችን ማግባት ፈራው የሚል ሰማው። ሌላ ቦታ ደግሞ ትዳር በመተዋወቅ ስለተዋወቅ አይደለም ነሲብ ነው። እኔ የአጎቴ ልጅ በሸሪያ ነው ያገባሁት፣ አልሐምዱሊላህ ጥሩ ትዳር አለን ትላለች አንድ እህታችን ማለት ነው። ስለዚህ እኔ አንድ ትዝ የሚለኝ ገጠመኝ አለ። አንዳንዴ ነሲብ ነው ወይ ትዳር የምንልበት ማለት ነው። መተዋወቁ ወሳኝ ነገር ነው፣ መጠናናቱ።
ግን አንዴ እኔ ያጎቴ ልጅ ሰርግ ገጠር ሄድን እና እሷ አላያትም፣ ያጎቴ ልጅ ማለት ነው። ቤተሰብ ነው ያጨለት፣ ቤተሰብ ነው ያጨለት። ከዛ በኋላ ሄድን፣ እሷን ሴቷን ልናመጣ ማለት ነው። ያው የገጠር ምናምን ceremony ታውቁታላችሁ። ሄደን ምናምን እዛ አድረን በነጋታው ከሱ በፊት እኔ ነው ሚስቱን ያየኋትና ያዋኳት ማለት ነው። እና ውጭ ላይ ዙሁር ላይ ምናምን ውዱ ስናደርግ ሚስቴ የቷ ናት ምናምን ብለው ይጠይቀኛል። ብዙ ሴቶች ነበሩ እና እስካሁን ድረስ ትዝ ይለኛል ማለት ነው። አሁን እንደዚህ ሆኖ የተጋቡት ትዳር አልሐምዱሊላህ እስካሁን ወደ 14 ምናምን ዓመታቸው ሆኗል። ልጆች 6 7 ልጅ ወልዷል። የተሳካ ትዳር እንግዲህ እንትን እያሉ ነው። እና እኛ የምናውቀው አባት እናቶቻችን በዚህ ሁኔታ ነው አብዛኞቻቸው።
ይሄ ድሮ ባህል ነው። አሁን ወሎ ላይ በተለይ እንደዚህ ነው ብዙ ጊዜ መተጫጨት ምናምን እንደዚህ ያለ እና ትዳራቸው ራሱ የሰመረ ነው።
አዎ። እና ያ በፊት እንደዛ ነው፣ ግን አሁን መተዋወቅ ምናምን በሚለው ነው። ሚዜ አልነበርኩም። እንግዲህ አሁን ይህንን የምንነግራችሁን ታሪክ ገጠመኝ ምንድን ነው እናንተ እንድትፈሩ ወይንም ደግሞ ትዳርን እንድትሸሹ ሳይሆን ማድረግ ያለባችሁን ነገር እንድታደርጉ ነው፣ ሰበብ እንድታደርሱ ነው። ከዛ በኋላ ያለውን ነገር አላህ ነው የሚያውቀው ማለት ነው። የሰው ልጅ ስለተጋባ ዘላለም አይኖርም። መፋታትም ያለ ነው፣ መጋባትም ያለ ነው። ስለዚህ አላህ ፍችንም ሲፈቅድ የራሱ የሆነ ሰበብ አለው ማለት ነው እና እናንተን ለማስፈራራት አይደለም። እንግዲህ አብዲ እህታችንን ሰምተሃል፣ ታሪኳንም ነግራናለች። 3 አግብቼ ፈትቻለሁ ብላለች እና የተገረሙ ወንድም እህቶች አሉ እዚህ ጋር 3 አግብቼ ፈትቻለሁ ብላ ስትናገር እህታችን እኔ አምስት ፈታ እንትን አምስት አግብቴ የፈታች ማቃት ልጅ አለች እና
ኧረ አሉ ሰባትም አለ ሳውዲ ካስፈለገ ከኛው ወገኖች።
እንግዲህ ህይወት ይቀጥላል። ግን ዋናው ነገር ምንድነው ካሳለፍነው ታሪክ ተምረን በሚቀጥለው ደግሞ አስተካክለን ኢንሻአላህ ለመግባት ነው። እና አብዲ መድረኩን ልልቀቅልህ አንተ።
አይ እንግዲህ የምታነሳው ርዕስ ካለን ያላቅም ብቻ እንጂ ያው እህቴ ገልጸዋለች ሙሉውን ነገር። ብቻ ትዳር መጠናናት ሲባል በእርግጥ ብልግና መስራት እንዳይኖር እንጂ መተያየቱ በጣም ጥሩ ነው ብዬ አስባለሁ። እንደኔ ብዙ ጊዜ በርቀት አሁን ምሳሌ እንደ ሳውዲ አረቢያ ካየን ሪያድ እና ጅዳ ሆኖ ኒካ የሚተሳሰሩ አሉ፣ በስልክ ብቻ ተገናኝተው ሳይታዩ። መታየት ደግሞ ሀራም አይደለም ማለቴ ሶስተኛ ወገን አስቀምጦ መታየት ይቻላል፣ በአካል መገናኘት ማየት ይቻላል። እና ብዙዎቹ ሳይታዩ እንደውም አንድ ገጠመኝ እኔ ስም መጥቀስ አልፈልግም እንጂ በቅርብ የተከሰተ ትዳር ነው የሳውዲ ማለት ነው። በርቀት ተጋብተው ሳይታዩ እዛው በርቀት እንዳሉ ነበር በስልክ ኒካቸው ያለቀው ማለት ነው። እና ብዙ ጊዜ ሳይታዩ or ደግሞ ሳይተዋወቁ ይጋቡና በስልክ ቤተሰብ ይጨረሳል፣ ሳይገናኙ ይለያያሉ። እና በአሁን ሰዓት ላይ ሰው መጀመሪያ ይግባባና በስልክ ከተጋባ በኋላ አይግባባም፣ ለመግባባት ይቸገራል። እና ብዙ ጊዜ ሳውዲ አረቢያ ችግር ነው ብዬ ነው የማስበው። በጣም ችግር ነው ማለት ብዙዎቹ ደግሞ ትዳሩን ይፈሩታል። በተለይ ሴቶች፣ ወንዶች እንኳን ደፋር ነን መሰለኝ፣ ሴቶች ይፈሩታል ትዳሩን። ቢሆንም ግን አንዳንዶች የሰመረላቸው አሉ። ማለት ከሌላም ሀገር ተጋብተው የሀገራቸውን ልጅም አግብተው የሰመረላቸው አሉ፣ አብሮ የሚሰሩ አሉ። ብዙ ጊዜ ደግሞ ጸቡን ካየው እዚህ ሀገር በብር ነው፣ ብዙ ጊዜ በብር ነው ጸባቸው። ምክንያቱም ወንዱ ተቀመጠም አልተቀመጠም መጀመሪያ ስለማይግባቡ ብራችንን ከዚህ በኋላ ከተጋባን በኋላ አብረን ነው ማድረግ ያለብን። ኢጃዛ ቤት ደግሞ ተቀምጠው በየወሩ የሚቀበሉ ወንዶች አሉ። እኔ በአጋጣሚ እንደዚህም አይቻለሁ። እና ልክ ሴቷን ያሳምናትና በየወሩ ስትመጣ ብር እኔ ጋ ነው የሚቀመጠው ብሎ አሳምኗታል። የሻይ ቡና እንኳን የማያስቀሩ አሉ፣ 100 ሪያል የሚሰጡ ለባሎቻቸው ማለት ነው። በእርግጥ የሀገር ልጅ ሊሆን ይችላል። ቢሆንም ግን መጀመሪያ ቤተሰብ ጋር የሆነ contact መፍጠር አለባቸው። አንድ ማድረግ ከጀመሩ የጋራ account የሚባል ነገር በእርግጥ እዚህ ሀገር ላይ አይሰራም፣ ተራርቀው ስለሚኖሩ። ቤተሰብ ግን እዛ ጋር contact አድርጎ ቤተሰብ በአንድ የሚያስቀምጥላቸው ከሆነ ይቻላል። ከዛ በኋላ ላይ ሲከዳት የሀገሬ ልጅ ከዳኝ ወር ደግሞ ባሌ ከዳኝ ከማለታቸው በፊት ቢያስቡ፣ ብራቸውን በአንድ ከማድረጋቸው በፊት ማሰብ አለባቸው። ኢጃዛ ቤት ደግሞ አስቀምጠው የሚቀልቡ ሴቶች የወንዶችም ችግር ብቻ አይደለም፣ ይሄ የሴቶችም ችግር ነው። ምክንያቱም ወንዱ ከተማ ለምዶ ገጠር ወጥተህ ግመል ጠብቅ በግ ስራ ስትለው በጣም ነው የሚከብድ። እኔ በህይወቴ 8 ቀን አሳልፌያለሁ ኢጃዛ። አላህ ሻሂዴ ነው። ኢጃዛ ቤት ሄጄ አላውቅም። እኔ አልዋሽም። ባላህ 8 ቀን አሳልፌያለሁ እና 8 ቀን ተቀምጬ ወደ ስራ በምሄድ ሰዓት ቦታ እንትን እያልኩ ነው እየቀየርኩ ነበር እና በጣም ነበር ስራው የከበደኝ። በጣም ነበር። እነዛ ኢጃዛ ቤት ስትቀመጥ ከወር በላይ ካለፍክ ሰውነት ይደነዝና ቤቱ ጋር ተስማማና ቤተሰብ ትሆናለህ። ስራ ውጣ ብትባል የበግ ስራ ይሁን የግመል ስራ ሀታ የኢማራም የቢጋላም ይሁን አትሰማም። ምክንያቱም እዛ ጋር ሴቶች አሉ ወይ ሚስት አለች እያመጣች ታቀልበዋለች። ገጠር ስራ ሲመጣ ኧረ ስራ አይወጣም ባሌ ተቀመጥ ቁጭ ብሎ ይበላል። ስለዚህ እነሱም ጋር ችግር አለ ማለት ነው። ወንዱ ብቻ አይሰደብም። ምክንያቱም serious ብትሆን ሴት ወንድ ልጅ ውሻ ነው ይባላል በእኛ ጋር አባባል። ካልሽው ማለት ደንግጦ ነው የሚበራው እና ወንዶች ሁልጊዜም መወቀስ የለበትም። ሴቶቹ ጋርም ትልቅ ችግር አለ። እነሱ ናቸው አስቀምጠው የሚቀልቧቸው። ከየት አባቱ ያመጣል? ወጥቶ ይሰራል ባትቀልበው እና የለውም ፈልገው እስኪ የምትጨምረው ካለ ያው የወንዶችም ችግርም አለ በእርግጥ የሴቶችም ስላለ ሁሌ ወንዶችንም እንዳንወቅስ ሴቶችም የራሳቸውን ድርሻ መወጣት አለባቸው ብዬ ስለማስብ ነው። እናመሰግናለሁ አባቴ።
ያው ብዙ ጊዜ ሳውዲ ላይ የሚያጣላው ዋናው የብር ወይም የገንዘብ አጀንዳ ነው የሚለው እንግዲህ comment ላይም ተጽፏል። እህታችንም ኡሙ መሐመድም ገልጸው ነበረ ቅድም። አሁን ለምሳሌ ማማ ቅመት ሙሐመድ ትዳር ሳውዲ ገንዘብ ነው የሚያጣላው፣ ዋናው ምክንያት እሷ ሰርታ እኔ ኃላፊ ነኝ ይላል፣ የትም ላኑር አያገባሽም ይላል አሉ። ስለዚህ ምንድነው ግን ሳውዲ ብዙ ጊዜ ወንዶች የሚሰሩት አብዲ?
ወንዶች የሚሰሩት አሁን እኔ መዲና ነበርኩኝ፣ ጣይፍ አልነበር። መዲና በነበርኩ ሰዓት አንድ አመት ሙሉ በግ ሰርቻለሁ። በግ ስጠብቅ ነበር። የበግ ስራ አለ፣ የግመል ስራ አለ። ምንም አያሳፍርም። በስራ አላፍርም። እኔ አሁንም በግ እየሰራሁ ነው። አሁን ላይ ግን የሆነ ማሽን ነው የምሰራው። ግን በግ ሰርቻለሁ አንድ አመት ሙሉ ፍግ እየጠረኩ ማለት ነው። በስራዬ ምንም
ምን እንዳሳቀኝ ታውቃለህ? ከዚህ በፊት አንድ YouTube ላይ ስለዚህ ስለ በግ መጠበቅ ምናምን የሰራው ነገር ነበረ። የሆነ እሱ ትዝ
ግልጽ ነው። እኔ አላፍርም። እኔ አላፍርም። ሽንት ቤት የሚያጥብ አለ። ሽንት ቤት በማጠቧ ልታፍር አይገባም። ምንም አላፍርም እኔ በስራዬ ማለት ነው። ሪያሌን ካገኘሁበት እና ሳውዲ አረቢያ ላይ አሁን ስለ ስራ ስነግርህ በግ ጥበቃ አለ፣ በላንድ ግመል ጥበቃ አለ፣ መዝራ ስራ አለ፣ ኢማራ ስራ አለ፣ ቢጋላ ስራ አለ።
ስራ
ከዚህም በላይ ብዙ ስራዎች አሉ። በኢማራ ስራ ከርክ ጓደኞች አሉ የሚሰሩ። እኔ አሁን ትንሽ ደሞዝ ነው የምሰራው። ከኔ 3 እጥፍ የሚሰሩ ልጆች አሉ። Overtime ታውቃለህ ይመስለኛልና ቀን ሰርተው overtime ከ5,000 ሪያል የሚሰሩ አሉ። እኔ እዚህ ጋር ሺህ ምናምን ነው የሚከፈለኝ። ግን እዛ ቦታ ላይ የማልሄድበት ምክንያት ስላለኝ ትቼው እንጂ ያን ብር ማግኘት እችላለሁ። እና አሁን ስራው ይሄን ይመስላል በአጠቃላይ ስለ ስራው ካነሳ ማለት ነው። በጣም አለ ሳውዲ ስራ። በኮሮና ሰዓት አሁን ስራ ጠፍቶ ወንዶች ለምን እንወቀሳለን የሚሉ አሉ። ምሳሌ አሁን በቀደም እኔ አንዳንድ ዜና ባቀረብኩት የመላከፍ በ Messenger መጥቶ ምናምን ነገር እንደዛ አይነት ነገር አለ። ከኮሮና የመጣው ዛሬ 7 ወርና 8 ወር ነው። ይሄ ደግሞ ችግሩ የዛሬ 10 ምናምን ዓመት ሳኡዲ አለ ይሄ ችግር ማለት ነው። አሁን አይደለም የጀመረው። በኮሮና ማሳ ምናምን ይሄ አይሰራም። ግልጽ ካወራ ማለት ነው። ስንት ዓመት ሙሉ የተቀመጠ ሰው አለ ስራ እያማረጠ ገጠር ውጣ ስትለው አይወጣም። ወይ ተምር ጠብቅ ለቀማ የምትባላለች በተለይ በመዲና አካባቢና በጣይፍም በመካም ቤት ከተምር ያችን ሰዓት ጠብቆ የሚገባ አለ። የቢጋላ ወይም የመጣም ስራ ካልመጣም የማይወጣ አለ። ለዛ ሁሉ መንስኤ ደግሞ ሴቶች ናቸው ማለት ነው። ለምን ሸራፋ ከነሱ ያገኛል፣ ባሌ ነው ብላ ትሰጠዋለች። ያ ነገር ስላለ ደግሞ ያላገባም ሆኖ ዝም ብሎ እንትን የሚል አለ። በነገራችን ላይ ሳውዲ አረቢያ ውስጥ ዚና ታውቃለህ፣ በጣም ዚና አለ። እውነት እውነቷን ካወራን ሀታ ዚና ቤቶች ሁሉ አሉ። በተለይ እዚህ ጅዳ የሚባል አካባቢ፣ ሪያድ የሚባል አካባቢ፣ እኔ ሪያድን ባይኔ አላውቀውም፣ ግን አሉ፣ በግልጽ አለ። ሪያድም ውስጥ ሆነ ጅዳም ውስጥ አለ። ስለዚህ ያለ ትዳርም የሚጨማለቁ አሉ ማለት ነው። በትዳር ውስጥ እንኳ ቢሆን ይሻላል በአጠቃላይ።
Okay። አሁን ግን ምናልባት ስለ እንትኑ ስለ ኑሮው ካነሳ ነው፣ አሁን አንድ ወንድ ሰርቶ ማንኛውም ስራ ሳይንቅ ሰርቶ በግም ጥበቃ ይሁን ያው ብዙም አላውቀውም አልገባኝም። አንዳንድም በአረብኛ ስለሆነ ምን እዛ የምታውቁበት የስራውን ስም የምታውቁት እናንተ ናቸው። የሻጥራ ምንድን ነው? ሻጥራ በግ ጥበቃ ነው ምንድን ነው?
እኔ ሻጥራ ነው ያላ
አንድ እህት ነው የጻፈችው። እንግዲህ ወንዱ ግን አሁን ወንዱ
ሻጥር ማለቷ ነው። ሻጥር ትክክል ነው እንደማለት መሰለኝ።
አሶ okay። እና አሁን ወንዱ ማለት ነው እንግዲህ ወንድ ልጅ ሴትን ማስተዳደር ያለበት ወንድ ነው አይደለ? ወንዱ በሚሰራው ማለት ነው ተብቃቅቶ ሴቷን ማኖር አይችልም ያለው ሁኔታ እዛ።
Okay፣ እዚህ ጋር አሁን አንድ ነገር point ላስቀምጥልህ። ወንድ ነው ማስተዳደር ያለበት ከተባለ እኮ አሁን እዚህ ጋር ከሸሪያው ጋር እያይዘዋል ሳ okay፣ ትክክል ነው። ያካሄድ ነው። ያም አካል ስደት ላይ እኮ እንድትመጣ ወይም ብቻዋን ርቃ እንድትል ሴትም ልጅ አልተፈቀደላትም ወደ ሸሪያው ከመጣ ማለት ነው።
እሺ።
ከዛ ጋር ነው መሄድ አለባት። አሁን እዚህ ጋር ሴትና ወንድ ያልተግባባ ሳውዲ አረቢያ ላይ ቢዝነሳቸውን አንድ አድርገው መስራት እኮ ይቻላል። ለተግባባ ሰው እኔ ማምናት ሚስት የምታምነኝ ሚስት ካለች እሷ ጋር ተግባብቼ በአንድ ላይ save ማድረግ እንችላለን ቢዝነሳችንን፣ ችግር አያመጣም። ምሳሌ አሁን አንድ ሴት ጋር እኔ ተግባብቼ አንድ ላይ ማደግ ብንችል ምንም አያስነውርም። አሉ እዚህ ሀገር ቢዝነሳሞች ሆኑ ሰርተው የተለወጡ ባልና ሚስቶች በጣም አሉ፣ ተምሳሌት የሚሆኑ የምናውቃቸው፣ እህቴም ልታውቅ ትችላለች። ብዙዎች አሉ። ግን ዋናው መንስኤ ምንድን ነው? ወንድና ሴት በብር ሲገናኝ ያለመተማመን ችግር አለ። ያን የሚያመጣው ደግሞ ውስጣቸው አለ ችግር አለባቸው። ገባ? ወንዱ አሁን ምሳሌ ወጥቶ ላይ ሰራ ይችላል። የእሷን ብቻ እየተቀበለ save ላድርግ ይላል። ያ ያ ነገር ነው የማያስታምናቸው እንጂ ጎበዝ ታታሪ ወንዶች አሉ ገጠር ተቀምጠው የሚሰሩ።
ሀሎ፣
ተቋረጠ።
ተቋርጧል። እንዴ ሻጥራ ማለት ለካ ጎበዝ ማለት ነው።
ሻጥራ ማለት በጣም ጎበዝ፣ ልክ ብለሃል እንደማለት ነው። ሻጥራ
ምንድን ነው? አረብኛ ነው?
አዎ አረበኛ ነው።
አሶ okay። ቆይ ወጣ አይደለ? ሙባረክ የለህም?
አዎ ወጣ
አስገባው እንጂ ትመጣለች፣ እህታችን ትመጣለች።
እሺ ጭራሽ ተቋረጠ።
አዎ ተቋረጠ። እስኪመጣ ድረስ ወደ አንቺ ልመለስ። ኡሙ መሐመድ፣ ኡሙ መሐመድ
መርሀባ።
Okay። እንግዲህ አሁን እዚህ ስር ኡሙ መሐመድ ስምሽንም አልተናገርሽም፣ ብዙም የሚያውቅሽ የለም። ነፃ እንድትሆኚ ነው ይሄንን ምልሽ እና ሶስት ጊዜ አግብተሻል። Okay፣ ከሶስቱም ጋር አሁን ተለያይተሽ ለብቻሽ ነው የምትኖሪው አይደለ?
ሶስተኛው ጋር ያላለቀ process አለ፣ ገና ነው።
እሺ፣ ያላለቀ process ካለ አላህ ያስማማችሁ፣ አላህ አንድ ያደርጋችሁ። እንግዲህ አንድ ሁለት ሶስት፣ በሶስቱም ትዳርሽ ላይ ከመጀመሪያው ትዳር ስታገቢ ምናልባት በደንብ አልተዋወቃችሁም ይሆናል፣ በደንብ አላወቅሽውም ይሆናል። ማጥናት ያለብሽን ነገር ስለሱ ሳታጠኚ ወይ በደንብ ሳታስቢበት ሊሆን ይችላል። የመጀመሪያ ላይ የሰራሽውን ስህተት ሁለተኛው ላይ ደግመሽዋል። ሁለተኛ ላይ የሰራሽውን ስህተት ሶስተኛው ላይ ደግመሽዋል። ብዙ ጊዜ አሁን ሰዎች መጀመሪያ ላይ የሰሩትን ስህተት በሁለተኛው ሳያስተካክሉ ሁለተኛው ላይ ይደግማሉ። ተግባብተናል። ስለዚህ አንቺ ይሄንን እንዴት ትመለከችዋለሽ?
ይኸው
ወይስ የሶስቱም የተለያየ አይነት case ነው?
እዚህ ጋር በጣም አመሰግናለሁ ለጥያቄ። ግልጽና ግልጽ ነው ጥያቄው። እኔ እንግዲህ ራሴን እንደ አንድ ሰው ልግለጽልህ፣ ራሴን ወክዬ ነው መመለስ ያለብኝ። እኔን ነው የጠየከኝ። እዚህ ጋር እኔ ከልጅነት ተሞክሮዬ በጣም የሚያሳዝን በቃ ብዙ ነገር አለው። ስለዚህ የመጀመሪያ ህይወት ላይ ስገናኝ መገናኘታችንም እኔ በአሳዛኝ ሁኔታ በነበርኩበት time ነው። ምንም የከፋ ነገር የለም። ጥሩ ነው። አላቀውም አያቀኝም። ነገር ግን ግንኙነታችን ጥሩ ነው አልሐምዱሊላህ። ያን ጊዜ ልጅነትም አለ። በልጅነት አንድ ሰው ረዳት አጥቶ ብቻውን ሆኖ በተጨነቀበት ወቅት አንድ ሰው ሲያገኝ እኔ እንጃ እንዴት ነው ጨለማ ቤት ውስጥ መብራት ስታበራ ያን ያህል ነው ስሜቱና ለእኔ ያ ነበረ። በጣም እኔ ባይተዋር በሆንኩበት time ነበር የተገናኘ ነው። በዛ ህይወቴ ደስተኛ ነበርኩኝ። ያ ህይወቴ የተበላሸው አረብ ሀገር መጥቼ ነው። የመጀመሪያ የኔ የልጅነት ባሌ ጋር የተለያየሁት አረብ ሀገር ከመጣሁ በኋላ ነው። ወልጄለታለሁ ኢትዮጵያ ያለው። ያው አልሐምዱሊላህ እዚህ ከመጣሁኝ በኋላ እኔ አልከዳሁትም፣ አልተቀየርኩበትም፣ ያቺው ነኝ። ግን እኔ እንጃ ምን ሆኖ እንደመጣ ራሱ እኔ እሱን ማወቅ እስከሚያቅተኝ ድረስ ነበረ የነበረው ክስተት። ላስተካክል በትዕግስት ብዙ ጥሬ ያለው፣ ብዙ ደክም ያለው፣ ከዚህ ሀገርም ኢትዮጵያ እስከ መግባት ደረጃ ደርሻለሁ። እሱን ላለማጣት በቃ እዚህ ሆኜ ከምሰቃይ እዛ ሆኜ ጠብቀዋለሁ፣ ይስተካከላል ከቀን ወደ ቀን የሚል ብዙ ነገር በሱ ጉዳይ ላይ አሳልፌያለሁ። አልተሳካም። ያው አልሐምዱሊላህ ህልዋችንም በቃ መሰለኝ ተለያየን ማለት ነው። ሁለተኛው ህይወት ላይ ስመጣ የመጀመሪያውን የመለስኩልህ ይመስለኛል።
አብዲ እዚህ ጋር ጽፏል፣ ይሰማል?
አዎ ይግባ ግባ።
ጀዋሌ ይሄ ተንኮለኛ ጀዋሌ ያስወጣኝ እያለ እየጻፈ ነው። አብዲ ሰማን ከሆነ እንደገና ግባ ኢንሻአላህ፣ ላክልኝ እንትኑን እኔ አስገባሃለሁ። እየሰማን ነው አብዲ? ኢንሻአላህ መግባት ከፈለክ ችግር የለውም እናስገባሃለን። ይቅርታ አድርግልኝ እህቴ። ኢንሻአላህ ቀጥይ፣ አፉ በይኝ።
ችግር የለም። እና ወደ ሁለተኛው ጥያቄ ሁለተኛ ተደገመው ወደሚለው ደግሞ ስመጣ ይሰማችኋል አይደል?
ይሰማል ይሰማል።
ወደ ሁለተኛው ፕሮግራም ስመጣ የሁለተኛውም ጋር የሁለተኛውን ህይወት እንድገባ የሚያደረገኝ ያ ከባድ የህይወትን ጉዳይ ነው። የሁለተኛው ባለቤቴ ጋር የተገናኘንበት መንገድ ስደት ነው። የመጀመሪያ ባሌን ተስፋ ያለመቁረጥ በቃ እሱ ጋር ታምኜ እየመጣሁ በነበረበት time ተለያይተናል። ግን ነይ ትሰሪያለሽ፣ እኔ ጅቡቲ መጥቼ ነበርና አይ ጅቡቲ አትሰሪም፣ በእጅሽ ልብስ አታጥቢም፣ ነይና ሳኡዲ አረቢያ ከተግባባን እንኖራለን፣ ካልተግባባን ግን የራስሽን ህይወት ትኖሪያለሽ የሚል ነበር ጥያቄው የቀረበልኝ ጅቡቲ ላይ ያለው። ያው እኔም እሺ አልኩኝ። ማለት ጅቡቲ ተቀምጬ በበረሃ ከምቃጠል ሳኡዲ መጥቼ ብሰራ ይሻላል፣ ሰርቼ መክፈል እችላለሁ ለሱ የሚል ነገር ነው አስቤ የመን የገባሁት። የመን ከገባሁ በኋላ ግን አሁንም ድጋሚ ክህደት ነው የተፈጸመብኝ። መጀመሪያም ያው በእኔ ላይ ሴት ይዞ ነው፣ ምንም ግልጽና ግልጽ ነው። እኔ በጣም ውስጥ የተቀይሞ ለመለያየት ደረጃ የደረስ ነው። ሁለተኛም ግን ተፈትቼም ተስፋ ሳልቆርጥ እሱኑ ታምኜ እየመጣሁ የመን ደርሼ ነው። ያው የመን ከገባሁ በኋላ እኔ እቀበልሻለሁ ብሎ ካስገባኝ በኋላ ኒካ አላደርግ ነው ያለኝ። እንግዲህ አስበዋል። መጀመሪያ ሌላ አማርኛ ነው። የመን ከደረስኩ በኋላ እሱን ታምኜ የማውቀው ሰው የለም። እዛ ላይ ያለው ነው ኒካ ላድርግ የሚል ጥያቄ ጠየቀኝ። እኔ ደግሞ መጀመሪያ የተለያየው በ process ስላለ ያ ነገር ተስተካክለሃል ወይ የሚል ጥያቄ ነው እኔ ጋር። ሁለተኛ የመን ከደረስኩ በኋላ ደግሞ ለምን ላግባሽ ትለኛለህ፣ መሄጃ የላትም እሺ ትለኛለች የሚል ነገር ተመርኩዘ ከሆነ አይ በፍጹም ብዬ ነው መልስ የሰጠሁት። በዛን time አይ ይሄ ከሆነማ የላኩትን ገንዘብ መልሽልኝ የራስሽ ጉዳይ ነው የሚል ነገር ነው የተፈጸመብኝ። ያስገባውን ገንዘብ አወጣ። የልጁ እናት ነኝ፣ አምኜው ገብቻለሁ። ሌላ ይቅር ሚስት ባልሆነው እንኳ እንደ እህት ማየት ነበረበት። ወንዶች እዚህ ጋር አንድ ነገር ልብ ቢሉ ደስ ይለኛል። አንድ ሴት ልጅ ከፈቷት እንደ እህት መታየት አለባት። እንኳን ወልድ አይደለም ባትወልድም ክፉ ነገር እንዲደርስባት ማሰቡ ጥሩ አይመስለኝም። እኔ ግን የመን ላይ ነው የተጣልኩት። የመን ላይ ማንም የለኝም። ደላላ ላይ ነኝ። ለደላላ ተሽጫለሁ። እሱ ያን ገንዘብ ሲያወጣ ደግሞ خلاص የማንም አይደለሁም፣ ያው የደላላው ነኝ ማለት ነው። ደላላው ለሌላ ሰው መሸጥ ይችላል። ብዙ ነገር ነው እኔ የተፈጠረብኝና ያው አልሐምዱሊላህ በዛን ወቅት ባላለኝ እያልኩ ነበር ስመጣ የነበረው። የሁለተኛ ያገባሁት ልጅ አይ በቃ እኔ የመጣሁበትን ገንዘብ አንቺ ሂጂበት፣ እኔ የራሴ ጉዳይ ነው የሚል ነው ያመጣው ሀሳብ። እኔ አላቀውም፣ እሱም አያቀኝም። መቼም በህይወቴ የማረሳው ገጠመኝ ወይም አላህ ለእኔ ያወረደልኝ ጥሩ ነገር ነው ብዬ አመስግኘዋለሁ። ከዛም በኋላ ድንበር ደረስን። ድንበር ከደረስን በኋላ ተያዝን ሁላችንም። ያው እሱ አስከፍሎልኝ እየመጣን እያለ እኔ ተያዝኩኝ፣ እሱም ተያዘ። ሁለታችንም እስር ቤት ወረድን ማለት ነው።
ከዛ የእሱ ቤተሰቦች አሉ ሳኡዲ አረቢያ እና ገንዘብ አስገቡለት ውጣ አሉት ከእስር ቤት። ከዛ የአንድ ሺህ ሪያል ለሱ ሲላክለት እኔ ከእስር ቤት እንደወጣ ለእኔ ትእዛዝ ሰጠ። እሱ እጁን ሰጥቶ አገር ገባ ማለት ነው። ለሱ ሊወጣበት የነበረውን ገንዘብ እኔ ወጣሁበት። እኔ አረብ ሀገር ገባሁ። ከዛ address ተለዋወጥን። በዚህ አጋጣሚ ሀገር ሄዶ እኔ ከቤተሰብ ደብቄ ነበረ መንገድም ስገባ የነበረው የመጣሁትም ቤተሰቦች የት እንዳለ አያውቁም ነበረ። ከዛ በኋላ ለእናቴ ደውሎ አይ ልጅሽ በሰላም ገብታለች እንደዚህ እንደዚህ ብሎ ነገራት። ቤተሰብ ተዋወቀ። ሲያዩት ሁሉም ወደዱት። እሱም ደግሞ በቃ በረሃ ላይ ነው ያየኝ። በጣም ተመሰቃቅዬ እየተራብኩኝ እያለቀስኩ በነበረበት time ላይ ነው የተገናኘ ነው። ያው አገባታለሁ በቃ ለእኔ የምትመጥነኝ ልጅ ናት የሚል ነገር ወሰነ። እኔም ውለታውም ከባድ ነው የእውነት በጣም እወደዋለሁ። ዛሬም ማለት በዛ ባድራጎቱ ባለው ለሴት አስተዋጽኦ ሰው ነውና ሰው ሆኖ የማይቀየር የለም። ከጊዜ በኋላ ነው ሌላ ጸባይ ያመጣው። በደስታ በቃ እኔም በቃ አገባታለሁ አለ ሲሉ ሰራሃ ሀሳብ አልነበረኝም የትዳር ግን እንዲህ አይነት ወዳለን የወለድኩለት ባሌ የመን ላይ የከዳኝ ይሄኛው ከየመን ላይ ሲያነሳ እንደ ይሄማ በቃ መሆን አለበት ብዬ ራሴን አሳመንኩት። ፕሮግራሜ አይደለም የማግባት። ከዛም ያው ኢትዮጵያ ያለ ኒካ ጠየቀ። አይ እኔ እዛ ላይ ያለ አላገባም፣ ይምጣ ሳኡዲ ኢንሻአላህ እቀበለዋለሁ አሰብኩ። እኔ ስላወጣኝ እሱም ማውጣት አለብኝ ለእኔ ብሎ ነው እሱ መስኡልነት ከፍሎ ኢትዮጵያ የገባው። ከዛ እኔም ሰራሁ አመጣሁት ሳኡዲ አረቢያ። ከገባ በኋላ ካረፈ በኋላ ሰርግ አደረግን በስነ ስርዓት። እኔ አሳምኘዋለሁ። የልጅ እናት ነኝ፣ አንድ ልጅ አለኝ፣ ታገባኛለህ፣ ይሄን ነገር ተስማምተህበታል፣ ልጄን እንደ ልጅ ታያለህ። ሐታ እኔ እድገቴን፣ ብሶቴን፣ ያለፈብኝን ህይወት አጠቃላይ ስሬስ ነግሬው አሳምኘው ነው ያገባሁት። በሰዓቱ ግን ስታየው በጣም ሙእሚን ነው፣ በጣም አዛኝ ነው፣ ጥሩ ነው። እኔ አልገልጸውም። በቃ አመንኩኝ። ከዛም ያው እዚህ ሀገር መጥቶ ካደረኩኝ ማለት ነው። ያላህ ፍቃዱ ሆኖ ግን ወዳውኑ እኔ ቶሎ አረገዝኩኝ። ያው መውለዱ ላይም ትንሽ ቅሬታ ነበረ። እርጉዝ ሆኜ እኔ በዛ በዚህ ብቻ አግባባሁት። እኔም ልጄን ማጣት አልፈልግም ነበር። አልሐምዱሊላህ ሰርቼም አልተቀየርኩም። ያደረኩት ነገር የለም። አዲስ ነው የመጣሁት። ሆኖም ግን በአልሐምዱሊላህ ነው የተቀበልኩት። ሰራሃ አካሄዱም ላይ በቃ እንዳይሆን ሆኖ ነው የሄደው። ያው ምን ልበልህ ብቻ አልሐምዱሊላህ። በጥቅሉ ከሱ እኔ አንድ ደስተኛ በሁለተኛው ህይወቴ ደስተኛ የሆንኩበት አላሁመ ለከል ሐምዱ ወሽኩር እሱን ባጣ እሱን እንዳላጣ ፈልግ ነበረ። ልጄን አግኝቻለሁ። ልጄ ከኔ ጋር ስላለች እሱ ከኔ ጋር ያለ ያህል ይሰማኛል እስካሁን ድረስ። ምንም ቢበድለኝ በሱ አልከፋም። ዛሬ ላይ አጥቶ እንዳየው አልፈልግም። ከሰው በታች ሆኖ እንዳየው አልፈልግም። በማንኛውም ነገር ለእኔ መልካም ስለነበረ በወቅቱ እዚህን ደረጃ እንድደርስ ስላደረገኝ አላህ መልካምን ነገር ይወፍቀው ነው የምለው። እንደ አይነት ህይወት አለ።
ማሻአላህ።
በሶስተኛው ላይ ጥፋተኛ ነኝ። ይሰማኝ?
በሶስተኛው ጥፋተኛ ነኝ።
አዎ ሶስተኛው ላይ 100% በራሴ ጥፋተኛ ነኝ። እዚህ ላይ አምናለሁ። የሁለቱም ታሪክ ነገርኩ። ያው አለፍ አለፍም ብዬ ቢሆን ጊዜውም አንጻር
ታሪኩ ረዥም እንደሆነ ይገባኛል። ያው ካለን የሰዓት አንጻር አጠር አጠር አድርገሽ እንዳቀረብሽው የሶስተኛው
አዎ
አዎ
ጥፋተኛ ነኝ ያልሽው ግን በምን መልኩ?
ሶስተኛው ጥፋተኛ ነኝ። ሶስተኛው ጥፋተኛ የሆንኩበት ምክንያት አንደኛ ደረጃ በጣም ቅርብ ቤተሰብ ነን። ከቤተሰብነቱም በላይ ደግሞ አስተዳደጋችን ይለያል። እኔ ከተማ ልጅ ነኝና ልራቀቅ አይደለም፣ ወይም እሱ የገጠር ልጅ ነውና እንደዛ ማለት አይደለም። የእውነት እሱ የገጠር ልጅ ነው፣ ገጠር ነው ያደገው። በእድሜ በጣም ትልቅ ነው። በእድሜ ትልቅ መሆኑንም ወድጄ ነው የገባሁት። ጥፋት ነው የምለው አንደኛ
ኢትዮጵያዊ ነው? ኢትዮጵያዊ ነው?
የራሴ ቤተሰብ ነው
አሶ okay okay፣ ቀጥይ።
እና ያለውን ህይወቴን ያውቃል። ስአገባ እንዳገባ ይህንን የመን ላይ የተገናኘሁትን እንዳገባ ነበረበት ጉዳዩን ያውቃል። የመጀመሪያ ህይወቴ ምን እንደነበረ ያውቃል። ከዛም ወዳው እንደተፈታሁኝ ከልጅ አባት ከሁለተኛው ባሌ እንደተፈታሁኝ ያውቃል። ወዳው ነበር ላግባሽ የሚል ጥያቄ ያቀረበልኝ። እኔ ያን ጥያቄ ሲያቀርብ ፍቃደኛ አይደለሁም። እንደዚሁ በይታም አልወደውም። እውነት ነው ማውራት።
ማለት አንዳንድ ሰው እንዲህ አይተህ የምትወደው አለ፣ እንዲህ አይተህ የማትፈልገው ሰው አለ እና እንዲሁ አይቼው خلاص የሆነ ደስተኛ አልነበርኩም። ስለዚህ ላግባሽ የሚል ጥያቄ ሲመጣ በጣም ነው የተናደድኩት። እንዴት ላግባሽ ይለኛል እንዴ? ህይወቴን እያወቀ በዚህ ላይ ቤተሰብ ነው አብሬያቸው ነበርኩ እንዴት ብዬ የሆነ stress ነው የሆንኩት እና በጣም ተከታተለኝ። ከነበርኩበት ቦታ ሌላ ቦታ ሌላ ሀገር ሄድኩኝ። እዛም በጣም ሰራለሁ። እውነት ለመናገር እዚህ ጋር ስራ አልመርጥም። እኔም አብዲ እንዳለው ፍየል እኔ እዛ ሀገር ፍየል አግጃለሁ። እኔ ራሱ ነበርኩበት ገጠር ውስጥ ማለት ነው። 27 ፍየሎች አልብ ነበር። ከሚገርም 27 ፍየል ቀን በቀን አልብ ነበር። ሌላም ተጨማሪ ስራ አለኝ። ትልቅ ሴት ሀፋዛ ቀይር ነበር። ትልቅ ሴት ህፃን ልጅ ሳይሆን ትልቅ ሴት እንደ ህፃን ልጅ ባምበረንስ ቀይር ነበር እኔ እና አልሐምዱሊላህ ጥሩ ደመወዝ አለኝ። አሉ ከተባሉ ሴቶች ውስጥ ራሴንም ባላካብድ እሰራለሁ ከምልህም በላይ በገንዘብ ችግር የለብኝም። ግን ገንዘቤን save አላደርግም ነበር። ማለት በእለቱ አይቸግረኝ እንጂ ይሄ ለነገ የሚባል ሀሳብ እኔ ጋር አልነበረም። ይሄም አንድ ሞኝነቴ ነው። ከዛም በኋላ ጠየቀኝ፣ እምቢ አልኩኝ። እንዴት የራሴ ሰው ይሄን ይለኛል? ይሄ ከሆነማ ሌላው ሰው ምን ያስባል የሚል አስቤ ያለንበትን ሀገር እኔ ለቅቄ ሌሎች ሰዎች ጋር ሄድኩኝ። እዛ ስራ ጀመርኩኝ። ለአንድ አመት ከ7 ወር ኢጃዛ ወጥቼ አላቅም። አረቦችን መስዬ ነበር የምሰራው። ኢጃዛ ቤት አልነበረኝም። ከዛ እዛ መጣ አለሁበት ቦታ በሰው አስጠየቀኝ። እንደማላገባው ነገርኩት። ስልክ ዘጋሁበት። 2 አመት normally 2 አመት ጨቅጭቆኛል። የሁሉ ሲሆን ግን አንድ ቀን ቦታ ሰጥቼ ስልክ እንኳን አውርቼው አላውቅም። ያው በጓደኛ በዘመድ ብዙ ነገር እና እኔ እንደዚሁ ነው የማውቀው። ስላስተዳደጉ ባህሪው ምንድን ነው ምናምን የለም። ይሄ ልጆች አባት ነው፣ ልጆች አሉት፣ ኢትዮጵያ ሚስት አለው። እኔም ስለ ሚስቱም ያለው ጎደሎ ብዙ ነገር ይለኛል፣ ግን እኔ አልሰማውም። እኔ 10ም ሚስት ይኖረው ያ ሰው ለኔ ለሚስቱ ለልጆቹ ጥሩ አባት ከሆነ የማግባት ችግር የለብኝም። ሀያት ሷሃባ ወይም ስለ ሷሃባዎች ታሪክ ያነበበ ሰው ለሶስት ማግባት ለሁለት ማግባት ይቃረናል ብዬ አላስብም። ይሄ ኢማን ጉዳይ ነው። በኢማኔ ድርድር የለኝም። ምንም ይሄ እኔን አያግደኝም እዚህ ጋር። ከዛም ስለሚስቱ ሲያወራ አልቀበለውም፣ እፈታታለሁ፣ አንቺ እሺ በይኝ ምናምን የሚባል ነገር ነበር። እኔ ደግሞ የነበረኝ አቋም መጨረሻ ላይ በጣም በቃ እንደሚያገባኝ እጅ ካስገባኝ በኋላ ስለሱ እንዳጠና ወይም እንድጠይቅ ቤተሰቡን እንዳናገር ፈቃደኛ አልነበረም። እኔም ለዚህ ቦታ አልሰጠሁትም። በ5 ቀን ውስጥ ነው እኔ ቃል የገባሁት። 5 ቀን በተከታታይ አናገረኝ። ከዛ በኋላ ዘመዱም ጋር ነበርኩኝ፣ አብራኝ ከኔ ጋር ትኖር ነበረ። አሳመነችኝ። በቃ ለምን አታገቢም? ይሄን ያህል አመት የሚጠብቅሽ፣ ይሄን ያህል አመት የሚጠይቅሽ በቃ ጥሩ ነገር ስላሰበልሽ ነው የሚል አመት። Okay አልኩኝ። መጨረሻ ላይ ይሄን ያልኩበት ምክንያት ከሁለተኛው ባሌ ጋር የጀመርነው process ነበር።
መሐመድ ላቋርጥሽ፣
እሱ ወዲያው ነው ኢትዮጵያ ተይዞ የገባው። መርሃባ።
ይኸውልሽ ይሄን ታሪክ እንመለስበታለን። አሁን almost 2 ሰዓት ሆኖናል እዚህ ውይይታችን ላይ። ተመልሰን ስለምመጣ ሁሉም ባንዴ ከተነጋገርና ሁሉም ነገር ያለውን ዛሬ ከጠቀለል ነው በሌላ ጊዜ ያው በዚህ ጉዳይ ላይ አብዲም ስለወጣ ይቅርታ አድርጊልኝና በክሪም እንግዲህ መቼም ብዙም ሰዎች ድንገት ደክሟቸው ሊሆን ይችላል። አሁን 2 ሰዓት ከኛ ጋር ቆይተዋል። ቅድም አንቺም ሲጠብቁ ስለነበረ በድጋሚ በዚህ ጉዳይ ላይ ብንመለስበት ምን ትላላችሁ ብዬ እንደ ሀሳብ ባቀርብ፣ almost አሁን 2 ሰዓት ስላለፍን live ከገባን ድንገት አንዳንድ ሰዎችም ያው ሌላ አረፍ ሊሉም ሰዓቱም እናንተ ጋር ሄደዋል መሰለኝ፣ እኛ ጋር እንኳን ገና ነው ሰዓቱ። ጀርመን ምን ይመስላል በክሪ በዚህ ጉዳይ ላይ ተመልሰን ሌላ ጊዜ ብንመጣ?
አዎ እንግዲህ በቂ ከ1 ሰዓት ተኩል በላይ ነው።
ግን 2 ሰዓት ሆኗል አሁን live።
እኛም ጋር ቢሆን መሽቷል። እንግዲህ ከእህታችን ኡሙ መሐመድ ጋር በሌላ ጊዜ እንደዚሁ በሰፊው ብንወያይና ብንነጋገር እንዲሁም ወንድም እህቶችም እኛን የሚያስተምር የሚያዝናና ታሪክ ካላቸው እንግዲህ ስለ ትዳር የሚሆን ስለ ማንኛውም ነገር እንግዲህ ቀርበው መነጋገር ብንችል ብንወያይ ደስ ይለናል። Social media ውን ለጥሩ ጥሩ ነገር ብንጠቀምበት፣ ብንተዋወቅበት፣ ብንመካከርበት ዝም ብለን የማያስፈልጉ ቦታዎች ጊዜያችንን ከምናባክን ማለት ነው። ስለዚህ እንደዛ ይመስለኛል። እህታችን ኡሙ መሐመድ ማሻአላህ ከሷ ብዙ ነገሮችን እህቶቻችን ወንድሞቻችን እየተማሩ ይመስለኛል። በእኔ በኩል በቂ ነው ነው የምለው። ምናልባት ኡሙ መሐመድ የምትጨምረው ማጠቃለያ ነገር ካላት።
ኢንሻአላህ እንግዲህ በድጋሚ ተመልሰን ብናጠቃለል ጥሩ ነው ነው የምለው። ተመልካቾቻችን ኢንሻአላህ በቀጣዩ ጠብቁን። ኢንሻአላህ ዳዋቲ ፕሮግራምን ደግሞ ለህዝቡ ይጠቅማል፣ ይመቻል፣ ራሳችንን ዞር ብለን እንድናይ ያደርጋል ብለን ያሰብነውን ነገር በተቻለን አቅም ይዘንላችሁ እንመጣለን። ተከታተሉ።
ማሻአላህ ጀዛኪላ ኸይር እህታችን። በክሪ እስኪ አንዳንድ ጥያቄ ካለ ከዚህ ያው በ comment የመጣ ጥያቄ ካለ የምንመልስላቸው እስካሁን ድረስ ያው
በ comment እስካሁን የመጣ ምንም አይነት ጥያቄ የለም። ግን አንድ እህታችን ለምሳሌ እኔ ሳገባ ትላለች ምጠዋ ነው ብዬ ነበር ያገባሁት፣ ግን የተፈረደብኝ ነው የመሰለኝ። ሰውነቴ እሳት እስኪመስል ነው የሚመታኝ፣ ለዛውም እርጉዝ ሆኜ ትላለች። ከዛ የራሱን ሽማግሌ አመጣ እና ለማስታረቅ ማለት ነው። ሲያዩኝ ሰውነቴ ደነገጡ፣ ሰውነቷን ሲያዩት ማለት ነው።
ሱብሃንአላህ።
እኛ ተመለሽ አንላትም ራሷ ካልተመለሰች ብለው ትተውኝ ሄዱ። ከመሬት ተነስተው የሚቀኑ ወንዶች ይገርማሉ፣ ትዳሩም ለፍቺ ይዳርጋሉ ትላለች። እንግዲህ ስለ ቅናት ነው ያነሳችው እህታችን። እንዲሁም ደግሞ እኔም ምጠዋ ነው ብዬ ተማምኜበት ነበር የገባሁት ብላ ነው እንግዲህ የራሷን ታሪክ የነገረችን እህታችን ማለት ነው።
እዚህ ጋ እውነት ነው አሉ እንደዚህ የሚያደርጉ። ከዚህ ሰለባ አንደኛዋ እኔም አለሁበት። ያው እንግዲህ ከቀና አስቸጋሪ ነው። በምን ተንስቶ እንኳን እንዲህ አይነት ወንድ እንደሚማታ አይታወቅም። እኔ አሁን ላይ በጣም እኔም ከሰውነት እስከማውጣት ተደብድቤ ነበረ። ግን ምክንያቱ ምን እንደሆነ እንኳን አላውቀውም ወላሂ እውነት ለመናገር ካለፈ በኋላ ግን እንደሚቀና አወቅኩኝ። ከዛ በፊት ግን ተመትቼ ስለማላቅ በሌሎቹ ባል ታሪኩ አልነበረኝም። ሴት ልጅ ለምን እንደምትመታ ራሱ እኔ በጣም እናደድ ነበር። ማለት ምን እያደረግን ነበር? እና ያለ ምክንያት እንደዚህ ብድግ ብለው የሚማቱ ወንዶች አሉ፣ ችግራቸውን ሳናውቀው። እና ከባድ ነው። እውነት ነው። እንደዚህ ከመሬት ብድግ ብሎ አንድ ሰው የሚማታው ቅናት ነው። ሌላ ነገር እንግዲህ አላውቅም ምን ይኖራል።
እስቲ ኸይር ኢንሻአላህ። እንደ ማጠቃለያ ግን ብዙ ጊዜ እዚህ comment ላይ ስለ ኢጃዛ እህቶቻችን ብዙ ነገር ሲጽፉ ያለው ኢጃዛ የማናቅ ብዙ ነን ትላለች አንድ እህት። እኔ ከመጣሁ ጀምሮ ኢጃዛ ወጥቼ አላውቅም ትላለች። ከላይ ደግሞ መጀመሪያ ላይ ይሄ ሁሉ ችግር እያመጣ ያለው ኢጃዛ ነው ትላለች አንድ እህት። ምንድን ነው ይሄ
ኢጃዛ? ስለ ኢጃዛ ኢጃዛ ማለት አንድ ሴት ልጅ ስትሰራ ከአረብ ጋር ከተጣላች የምታርፍበት ቤት ነው።
ምንድን ነው?
ኢጃዛ ቤት ወሳኝ ነው። ኢጃዛ ቤት ከሌለኝ አረብ ጋር ከተጣላሁ የት እገባለሁ? አለ ሰዓት ውጪ ካሉኝ የት እሄዳለሁ? ፈርድ ሆኖ ኢጃዛ ቤቱ መልካም ስራ ካላችሁ፣ ጥሩ ስራ ካላችሁ የኔ ምክር ነው፣ ገንዘባችሁን ከወር ወር save የምታደርጉት ኢጃዛ ቤት ሳትወጡ ስራ ቦታችሁ ጸጥ ብላችሁ አረብ መስላችሁ ስትሰሩ ብቻ ነው ማንነታችሁን የምታገኙት። በዚህ አጋጣሚ ኢጃዛ ቤት እንዳለ ይሁን፣ ክፈሉ፣ አታቋርጡ፣ አትውጡ ከኢጃዛ ቤት። ያን ስል ኢጃዛ ቤት ጭራሽ ትታችሁ አረብ መስላችሁ አትኑሩ። ግን ኢጃዛ ቤቱ እንዳለ ሆኖ በየወር በየሁለት ወር አትውጡ። አላቅል በቀላሉ 5 ወር 6 ወር ሰርታችሁ ቢያንስ የ5 ወር ደመወዛችሁን ወደ ኢትዮጵያ ከላካችሁ በኋላ የአንድ ወር ደመወዝ ይዛችሁ ብትወርዱ የ6 ወር ቤት ኪራይ ይዘጋል፣ የትራንስፖርት፣ ምናልባትም የምትፈልጉት ምግብ፣ የተለያየ መዝናናትም ካለ የአንድ ወር ደመወዝ በቂ ነው። እንዲሁም ሲበዛ ገንዘባችሁን ልትይዙ የምትችሉት ስራ ቦታ ጥንቅቅ ብላችሁ አረብ መስላችሁ ከወር ወር የሰራችሁትን ገንዘብ አጠራቅማችሁ ወደ ሀገር ስትልኩት ብቻ ነው ሰው የምትሆኑት። እመኑኝ፣ ሞክሩት። ይሄም የኔ ምክር ነው።
ኢንሻአላህ።
ጀዛኪላ ኸይር እሙ መሐመድ፣ ማሻአላ ጀዛኪላ።
ያው እንግዲህ የተሳሳተም ነገር ካለ ወንድሞቼ አውፍ በሉኝ፣ ተመልካቾቻችን ለአላህ ብላችሁ አውፍ በሉኝ።
ለግልጽነትሽ።
ምናልባት የሚያስቀይም ነገር ተናግሬ ከሆነ እንደ ማጠቃለያ በዚሁ እሰናበታችኋለሁ።
አብሽሪ፣ ጀዛኪላ ኸይረን። ያው ከታሪኬ ተማሩ፣ እኔን ያየ እንግዲህ ለሌላ እህቶችሽ ለወንድሞችሽ አስበሽ ነው እንግዲህ ታሪክሽን የህይወት ተሞክሮሽን ያጋራሽን። አላህ ኸይር ጀዛሽን ይክፈልሽ። እንዲሁም በሚቀጥለው ህይወትሽ አላህ የተስተካከለ ህይወት ትዳር ይስጥሽ። በልጆችሽ የምትደሰቺ አላህ ያደርግልሽ።
አሜን አሜን።
እንግዲህ ያላገባችሁ እህቶቻችን ወንድሞቻችን አላህ ሳሌ የሆነ ትዳር ይወፍቃችሁ። አንዳንድ comment ላይ ምናምን ማነበው ነገር አለ፣ ትዳር ፈራሁ የሚል አለ። እንዲሁም ደግሞ የኔ ባል ሲሳደብ አህያ የማይችለው አለች አንዷ፣ አሳቀችኝ። እንዴ አህያ ይመታል እንጂ ይሰደባል እንዴ? እና አንዷ ደግሞ መልሳ የኔ ባሌ አንድ ቀንም ሰድቦኝ አያውቅም ትላለች። እንግዲህ አላህ የሰው ልጆች ሲፈጥር በተለያየ አይነት ባህሪ ነው እንግዲህ የፈጠረን እና የእናት ሆድ እንኳን ዥንጉርጉር ነው ይባላል።
ማሻአላህ
እና ወንድማማቾች ሆነው እህታማማች ሆነው እንኳን የተለያየ አይነት ባህሪ አለ እና እናንተ አሁን በሰማችሁት ታሪክ ልትፈሩ ሳይሆን ልትማሩበት ነው የሚገባው፣ ልትማሩበት ነው የሚገባው ማለት ነው። ስለዚህ ኢንሻአላህ የተስተካከለ ደግሞ የደስ የሚል አስተማሪ የሆነም ደግሞ የትዳር ህይወት ታሪክ ያላቸው ብዙ ወንድም እህቶች አሉ። እነሱም ደግሞ ቀርበው ታሪካቸውን ቢናገሩ ለሌላ ወንድም እህቶች ማሻላ መበረታቻ መጽናኛ ይሆናል ብለን ተስፋ እናደርጋለን። ወደፊት ኢንሻአላህ ምቹ ሰዓቶችን ካገኘን ሌላም ብዙ የምንወያይባቸው አጀንዳዎች ይኖራሉ። እኛ ሙስሊሞች ጋር የውይይት ባህላችን በጣም ዝቅተኛ ነው። በጣም የውይይት ባህላችን በጣም የዳበረ አይደለም እና ይህንን ማስተካከል ይገባል እላለሁ። በተረፈው ኸይር ነገር ከተናገርን ከአላህ ነው፣ ሸር ነገር ከተናገርን ከነፍስያና ከሸይጣን ነው። በእኔ በኩል ጨርሻለሁ። ሙባሪክ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
እኔን አቅርቡኝ እያለች ነው። አልሐምዱሊላህ አላ ዲነል ኢስላም።
ምን ያለች ነው?
እኔን አቅርቡኝ እያለች ነው። አልሐምዱሊላህ አላ ዲነል ኢስላም። አናግራት አንተ።
ኢንሻአላህ አልሐምዱሊላህ ለዲን ልእስላም ችግር የለውም። አንቺም በሚቀጥለው ያው ሴት እህታችንም ኡሙ መሐመድ አለች። አንቺም ከኛ ጋር እህቶቻችን እኛ ያው እንግዲህ ሰሞኑን አንድ እህታችን ደውላልኝ አንዴ ያው እኔ በመጨረሻ የምነግራችሁ ነገር ይህን ፕሮግራም ለምን ማቅረብ እንደፈለግኩኝ ልንገራችሁ። ያው መጀመሪያ ላይ ትንሽ አላስረዳዋቸውም። ያው አንድ እህታችን ደውላልኝ የህይወት ታሪኳን ነገረችኝ እና በጣም ለ3 ሰዓት ነው ቁጭ ብዬ በስልክ የሰማሁት። ልጅቷ ያው አረብ ሀገር ነው ያለችው፣ ስራ ትሰራለች፣ ኑሮዋን ምናምን በጣም አስረድታኝ በጣም ነው ያዘንኩት። እና ሴት ልጅ ይሄን ያህል በደል ይደርስባታል ወይ ብዬ በጣም ነው ያዘንኩት። ለምን እኔም አፉ በሉኝና እህቶች አሉኝ። እህቶቼ ላይ እንደዚህ አይነት ነገር መጥፎ ነገር ሊደርስባቸው ከነጭራሹም አልፈልግም፣ አልመኝም። እና እህቶቼም አላህ ይጠብቃቸው። እና በጣም ነው ያዘንኩት። እና ይህን ታሪክ እንዴት ነው ብናቀርበው ለሌላው ትምህርት እንዲሆን ብዬ ስጠይቃት እሺ ብላ እህታችን አሁን ይሄ ተከታታይ የምናቀርብላችሁ ታሪክ ስለ እህታችን አሁን part 3 ላይ ደርሰናል። ይሄ የእውነተኛ ታሪክ ነው ጀማ። ለምን አንዳንድ ሰዎች በ comment ትጽፉልኛላችሁ ይሄ ነገር ልብ ወለድ ነው ወይ የምታነብልን እህታችን ብላችሁ ይጻፋችኋለች። ልጅቷ የእውነት ታሪክ ነው። እኔ 3 ሰዓት ቁጭ ብዬ በስልክ ምንም ነገር ሳላወራ እሷ እየተናገረች አዳምጫታለሁ ማለት ነው። እና ይሄ ነገር በዚሁ ጉዳይ ላይ መወያየት አለብን። እህቶቻችን ምንድን ነው ያለው ችግር፣ ወንዱ ላይስ ምንድን ነው ያለው ችግር? እና እቺ እህታችን ኡሙ መሐመድን አማክሪያት እንደዚህ እንደዚህ ስላት አይ እውነት ነው ይሄ ሳውዲ ላይ ያለ ችግር ነው፣ በዚህ ጉዳይ ላይ ብንነጋገር እና ወንድማችንን አብዲ ደግሞ በዚህ ጉዳይ ላይ አናግሬው እሱም ወንድ ላይም ሴት ላይም ነው ችግር ያለው እንነጋገርበታለን ብሏል። ይሄ ዛሬ ያው የመጀመሪያው ነው የጀመርነው እና በሚቀጥለው ኢንሻአላህ እንመለስበታለን። ወንድማችንም በክሪ ያው መድረኩን ይዞ እስካሁን እኔ ያው ቴክኒክ እያየው ስለሆነ እሱ ያው መድረኩን ኢንሻአላህ ይዞ ውይይቱን እሱ ይመራልናል። አንተን በጣም ከልብ ነው የማመሰግነው። ስለዚህ እህታችን አሁን የጻፍሽው ኢንሻአላህ ያው በውስጥ መስመር ጻፊልንና ስምሽን እንጽፍልሻለን ኢንሻአላህ፣ ወይ እኔ ቁጥሬን እተውልሻለሁ እዚህ ጋር። በዚህ ቁጥር ኢንሻአላህ መልእክትሽን ልታይልኝ ትችያለሽ። 0049 በአንድ
እሙ ሌሎችም አሉ። ቁጥርን አስቀምጥላቸውና ሊወያዩ ሊያናግሩ የሚፈልጉት ሰዎች እሙ ኢናስ እሷም እኔም አቅርበኝ ብዙ ምክር አለኝ ለእህቶቼ ትላለች። እንግዲህ ወይ አንድ ቀን አንድ ላይ ያስገባቸውና።
እንግዲህ አዎ ይኸውና ቁጥሬ በዚህ ቁጥር፣ sorry አንድ ዜሮ ጨምሬበታለሁ ይቅርታና፣ በዚህ ቁጥር ኢንሻአላህ 9 አንዴ 1 62 941 85 85 በዚህ ቁጥር ኢንሻአላህ በዚህ ቁጥር ደውሉልኝና ወይ WhatsApp ላይ ጻፉልን ኢንሻአላህ። ከዛ ያው ከኛ ጋር በፈለጋችሁት በዚህ ጉዳይ ላይ ገብታችሁ ከኛ ጋር መወያየት የምትፈልጉ፣ ሀሳባችሁ ማቅረብ የምትፈልጉ ወላሂ አህለን ወሳህለን እህቶቻችን፣ ወንዶችም ካላችሁ በዚህ ጉዳይ ላይ እኛም ገብተን የወንድ ላይ ያለውን ችግር ሴቶች ላይ ያለውን ችግር መነጋገር እንፈልጋለን ከእናንተ ጋር የምትሉ ያው በዚህ ቁጥር ጽፌላችኋለሁ። ያው መግቢያው የጀርመን መግቢያ ነው 0049። በዛ ቁጥር WhatsApp ላይ ጻፉልን። ከኛ ጋር ገብታችሁ በሚቀጥለው link ኡን ልክላችኋለን። በ Zoom ከኛ ገብታችሁ ከኛ ጋር መወያየት ትችላላችሁ። እንደዚህ ያለውን ችግር ለሚዲያ ብናቀርብና ለዚህ ላለው ችግር መፍትሄ መፈለጉ ይሻላል ብዬ አንድ እህታችን ከአንዷ ትማራለች፣ አንድ ወንድሙ ደግሞ ከአንድ ወንድማችን ይማራል። እርስ በርሳችን እንድንማማር ሚዲያውን ወንድማችን በክሪ እንዳለው ለጥሩ ነገር ብንጠቀመው ይሻላል። ለማይረባ ነገር ዝም ብለን ከምንጠቀም፣ ዝም ብለን ሰዓታችን ከምናጠፋ ይሄን ይመስላል በእኔ በኩል። ኢንሻአላህ ያው የቻናሉ ቤተሰብ ለሆናችሁ እንግዲህ ለሌላዎች መልእክታችን አስተላልፉልን። እዚህ ላይ ደግሞ ያላችሁ አዳዲስ ካላችሁ ኢንሻአላህ subscribe፣ like በማድረግ ተባበሩ እንላለን። በተረፈ እህት ወንድሞቼ ባላችሁበት የአላህ ሰላምታና እዝነት ምንጊዜም ከእናንተ አይለያችሁ። ለአላህ ብለን እንወዳችኋለን። እኛ ጋር ያው ሰዓቱ ትንሽ ስለሄደ እንግዲህ ኢሻም ገና አልሰገንም። እንግዲህ በሚቀጥለው በሰፊ እንመጣበታለን። ይህም ፕሮግራም እንዳልኳችሁ በውስጥ ጻፉልን። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። በእኔ በኩል ጨርሻለሁ። ወንድሜ በክሪ የምትለው ነገር አለ መሰናበቻ? በክሪ?
አይ እኔ ምንም የለኝም ጨርሻለሁ። በሉ ሰላም አለይኩም ወራህመቱላሂ ወበረካቱ።
በቃ እህታችንም ጨርሰሻል። በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ እስክንገናኝ አላህ ሁላችንም በያለንበት ሰላም ያደርገን። Like፣ comment፣ share፣ subscribe፣ comment ከስር አስቀምጡልን። ያላችሁን አስተያየት እንቀበላለን። ዳዋቲው ፕሮግራም አስባችሁበት ስላቀረባችሁልን ጀዛኩም አላሁ ኸይረን ጀዛ ብያለሁ።
ወያኩም ኢንሻአላህ። በቃ እንግዲህ በዚህ እንሰናበታችኋለን። ውድ ተመልካቾቻችን እንግዲህ እናንተንም አላህ ይጠብቃችሁ። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም።